አንተ ቤት እኔ አንተ ፊት።
ህመም ስላለባቸው ማለት ነው። እነሱን የምናይበት case አለ። የመስቀሉን ነገር የምናየው አለ። Even የሐዋርያትን ዘመን፣ የስደቱን ዘመን ለምሳሌ አንድ የማምለኪያ ስፍራ ነበር አይደል? የማርቆስ እናት የማርያም ቤት። ከዚያ ውጭ እኮ አልነበራቸውም። ስርዓት ሳይሰራና ምንም ነገር ሳይኖር even መጽሐፍ ቅዱስ መች ነው ተጽፎ ያለቀው ብለን ምንለው የመጨረሻው የራእይ ዮሐንስ መጽሐፍ መች ነው ተጽፎ ያለቀው የሚለውን የምናነሳበት አለ። ከዚያ በኋላ ግን ስርዓት ከተሰራና ህግ ከተሰራ በኋላ ቤተክርስቲያን officially ራሷን ከቻለች ጊዜ በኋላ ያለውን ጉዳይ ላይ ስለምናወራ ቅድም ያመነ ሰው ከጥምቀት መለየት የለበትም ብለህኛል። So አንድ ሰው አምኛለሁ ብሏል፣ በኢየሱስ ክርስቶስ የማዳን ስራ አምኛለሁ ብሏል። ካመነ በኋላ አልጠመቅም ቢል፣ ምክንያቱም መጽሐፍ ቅዱስ ላይ ለምሳሌ ያመነ የተጠመቀ ይድናል ከሚለውም ባለፈ ታስታውሳለህ፣ ጃንደረባው ኢትዮጵያዊን ጃንደረባ ከነገረው ካመነ በኋላ አሁንስ እንዳልጠመቅ የሚከለክለኝ ማን ነው ነው ያለው። Immediately ከተነገረው ሀሳቡን ከሰማ ካመነ በኋላ ቀጥሎ ያደረገው መጠመቅን ነው። ስለዚህ አንድ ሰው አምኛለሁ እምነት ብቻውን በቂ ነው አልጠመቅም ቢል ምንድን ነው የሚሆነው? ያ ሰው ድኗል ወይስ አልዳነም? እኔ ቆይስ
ይህ ሰው እኮ ያመነ ሰው ከመጀመሪያው አልጠመቅም የሚልበት ምክንያት እኮ የለም። ወይ አላመነም መጀመሪያ ነው የምንለው ይህን ሰው እንጂ አምኖ አልጠመቅም የሚል ሰው እኮ አላመነም ከመጀመሪያው።
Thank you። ስለዚህ አላመነም already፣ ምክንያቱም ከእምነት ውጭ ነው ያለው። አምኛለሁ በቃል እያለ ነው፣ በተግባር ግን አላመነም፣ አልዳነም ማለት ነው። አመሰግናለሁ ኢዮብ።
እሺ ብሬ እናመሰግናለን። ከመስቀሉ ጋር ከጌታ ጋር የተሰቀለውን ሰው እያነሳው ግን ከዛ በፊት ከጌታ ሞትና ትንሣኤ በፊት ጥምቀት ነበረን? የጌታ ጥምቀት?
እኔ ነው ኢዮባ?
አዎ።
ድገመው እስኪ ጥያቄን፣ sorry።
ከጌታ ሞትና ትንሣኤ በፊት የጌታ ጥምቀት ነበረ ወይ? ለምንድን ነው እሱን ማንሳት የፈለግከው?
Okay፣ የተሰቀለውን ሰው ለምን፣ አይ አሁን እኮ ጥምቀት የግድ አስፈላጊ ነው ካላም ሲባል እንደዚህ የሚነሱ scenario ዎች ናቸው። እንደ exceptional ቅድም እንዳላችሁት ማንሳት ይቻላል። ለዛ ነው ያነሳሁት።
አይ አሁን ለምሳሌ ለሱ ለምሳሌ ጌታ ትእዛዝ የሰጠው የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ካየ ከትንሣኤ በኋላ ነው። ማርቆስ 16ንም ካየ ከትንሣኤ በኋላ ነው። ጌታ ኢየሱስ ክርስቶስ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው ብሎ ሲል ከትንሣኤ በኋላ ነው። ምክንያቱም ጥምቀት ምን ስለሆነ? ከክርስቶስ ሞትና ትንሣኤ ጋር አንድ መሆን ስለሆነ ሮሜ ምዕራፍ 6 ከቁጥር 1 ጀምሮ ተመልከት። ስለዚህ እሱን ያልተጠመቀ ይድናል ለሚል አይጠቀስም። የመጀመሪያው ማለት ነው። ያንተን ጥያቄ አቅርብና
አይ ግን ለምን አይጠቀስም? አሁን እኮ ስለ ድነት ከሆነ ያወራ ነው ኢዮባ፣ ይሄ እኮ አሁን ሌላ ሁለት አይነት የማዳን መንገድ የለም። የድነት መንገዱ አንድ ነው። So ያ የተሰቀለው ሰው የዳነበትም
የለማ በሰዓቱ ምንድን ነው የምትጠቅሰው?
እኮ ስለ ድነት ግን ካወራን መዳኑ ተመሳሳይ ነው። የእኛም የዛ ሰውም ድነት ተመሳሳይ ነው። አይ እኮ አሁን ለምን አልተጠመቀም ምናምን ለሚለው አይነት ክርክር
አይደለም። አይደለም። ያንተና የኔና ያንተና የእሱ ድህነት አንድ አይደለም። እሱ በቀጥታ ጌታን አግኝቶታል። በመስቀል ላይ ጥምቀትን ሂዱ አጥምቁ የሚለውን የጌታ ትእዛዝ ሐዋርያት አልተቀበሉ። ሄደው በጌታ በኢየሱስ ክርስቶስ ስም ወይም ተጠመቁ እያሉ አይሉ፣ በአብ በወልድ በመንፈስ ቅዱስ ስም አያጠምቁም። ለምን? የጌታን ትንሣኤ ይጠብቃል። ጌታ ከትንሣኤ በኋላ ስላለ ያንተና የእሱን አንድ ልታደርግ አትችልም። አንተ አምነህ ተጠምቀህ መዳን የምትችል ሰው ነህ። እሱ ግን በጌታ አምኖ ከዛስ መስክሮ የዳነ ሰው ነው። አንተና እሱን የሚያመሳስላችሁ ነገር የለም። ስለዚህ ለጥምቀት እሱን መጥቀስ ተገቢ አይደለም ነው። አይ ነው ካልክ ከትንሣኤ በፊት ጥምቀት እሱ በነበረበት ሰዓት ጥምቀት መጀመሩን ታሳየኛለህ።
No, አይ እኔ ድነቱ ግን ተመሳሳይ ነው። አንድ አይነት ነው ብለን ማወቅ አለብን። ይህን የሁለት አይነት ድነት እንዴት ይኖራል? እዩ ድነቱ እግዚአብሔር ሰውን ያዳነበት ድነት አንድ አይነት ነው። እሱም
የመዳኛ መንገዱ ላይ የዳነበትን መንገድና እኮ የመዳኛ መንገዱ ይለያያል።
ይለያያል ስላል
እሱ የዳነበት መንገድና አንተ የምትድንበት መንገድ ይለያያል። እሱ መስቀል ላይ ነው። በዛ ላይ ጥምቀት ደግሞ አልተጀመረም እና ተጠመቅ ልትለው ነው።
Okay፣ አይ no፣ እኔ እንደዛ ለማለት ፈልጌ ሳይሆን ግን ምንድንበት አሁንም በተሰራው ስራ፣ ጌታ ኢየሱስ በሰራው ስራ በማመን ነው። እሱም አምኖ ነው፣ እኛም አምነን ነው ምንድን ነው በሚለው ነው እንጂ እንትኑን እሺ።
አንተ አምነህ ብቻ አትድንም። አንተ አምነህ ብቻ አትድንም።
የንስሐ ጥምቀት ብቻ ነበር የነበረው በዚያ ዘመን፣ በዚያ ሰዓት የንስሐ ጥምቀት ብቻ ነበር የነበረው። የተገለጠ ከመዳን ጋር የሚገናኝ ከአዲሱ ኪዳን ሕግ ጋር ወይ ስርዓት ጋር የሚገናኝ ነገር አልነበረም። Even የነበረው የዮሐንስ ጥምቀት እንኳ ከንስሐ ጋር የሚገናኝ እንጂ ከዚህ ከህይወት ጋር ወይ ደግሞ ከመዳን ጋር የሚገናኝ ነገር የለም። ጌታም ከዚያ በኋላ ስራ የተሰራው ጌታም ትእዛዝ የሰጠው ለደቀ መዛሙርቱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጓቸው ያለው አይደል? የማቴዎስ ወንጌል ምዕራፍ 27 28 ላይ ከትንሣኤ በኋላ ነው ስርዓቱ የተሰራው ማለት ነው። So ከዚያ በፊት የነበረ ጥምቀት ነበር። ያ ጥምቀት ምን አይነት ጥምቀት ነው? ከንስሐ ጋር የሚገናኝ ጥምቀት እንጂ ከሐዲሱ ኪዳን መዳን ጋር ወይ ደግሞ ወደ ሐዲሱ ኪዳን መግቢያ ጋር የሚገናኝ አይደለም ማለት ነው። ምክንያቱም ለዚያ እኮ ነው አንተ አዳምን ትቀድመዋለህ፣ በአዳም በኩል ነው ሁላችን ልንገባ ያለ ነው። አዳምን ራሱ ትቀድመዋለህ አለው አይደል? ጌታን መስቀል ላይ የነበረውን ሰው። So ያ ቀጥታ አሁን የእኛም የመዳን ስርዓትና የእሱም አንድ አይነት ነው ብለን የምንለው አለ።
Okay እሺ።
ናቱ ቀጥል።
እሺ ቀጥል። ወይ እኔ ትልቁ ላይ ስታወራኝ
አይ ቀጥል ቀጥል።
እሺ አይ ነው በነገራችን ላይ ችግር የለውም።
ዝም አስባልኩ ረጅም ሰዓት ቀጥል።
ኤሊ ነው ከሌላ ሰው ጋር እንቀጥል ወይስ እሱን የሆነ ነገር ልለው ነበረ?
Okay እኔ የምትለኝ ነገር አለ?
በለውና
እኔ ጥያቄ አለኝ ብያለሁ፣ ግን እዮባ እንዳትረሳኝ።
እሺ ጠይቀዋለህ።
አልረሳም። እሺ።
መስቀል ላይ የተሰራልኝን ስራ ብለሃል እና መስቀል ላይ የተሰራልንን ስራ ማግኘት አለብን አደለ ወንድማችን?
Yeah, exactly.
መስቀል ላይ ምንድን ነው የተሰራ?
የኃጢአት መስዋዕት ጌታ ኢየሱስ ክርስቶስ እንግዲህ እግዚአብሔር ሰውን ለማዳን ያደረገው ስራ በሙሉ መስቀል ላይ ተፈጽሟል። So በዛ ስራ ሰው ማመን አለበት ለመዳን በዛ በጌታ በኢየሱስ ክርስቶስ ስራ ማመን አለበት።
መስቀል ላይ ምን ሆነ? እሺ መስቀል ላይ ምንድን ነው የተሰራልን ስለ አልመለስክልኝም። መስቀል ላይ የተሰራልን ክርስቶስ ለዓለም ሁሉ ሞቷል አይደለ? መስቀል ላይ
ያ እኮ የኃጢአት መስዋዕት ሆኗል።
ይሄ ነው አይደለ? ይሄ ነው አይደል? መስቀል ላይ የተሰራልን ስራ። ለምሳሌ አንደኛው ያንን የመስቀል ስራ የምናገኘው በምንድን ነው?
እኮ ስናምን ነው። አሁን ይህን ስራ እግዚአብሔር የሰራውን ስራ
ሞቱን የምናገኘው ስናምን ነው።
ያ ሞቱና ትንሣኤውን ስናምን ነው የምናገኘው። Yes.
ጥቅስ አለ። ሞትና ትንሣኤውን የምናገኘው ስናምን ነው የሚለውን ጥቅስ አለ።
እንዴ ታዲያ እንደዚህ ነው ያለው አይደል? መጽሐፍ ቅዱስ ላይ ያለው ግልጹ አስተምሮ በሙሉ።
ይልቁንስ እንደውም በተቃራኒው በጥምቀት ነው የምናገኘው የሚል ጥቅስ ግን ልሰጥህ እችላለሁ እኔ።
Okay ጥቅስ እናውጣ እንዴ? አይ እኔ ከዚህ የተለየ እናንተን መረዳት የላችሁም ብዬ ነበር ማስበው።
No, ሞትና ትንሣኤውን የምናገኘው ሲጀመር በጥምቀት ነው በማመን ነው የሚል ጥቅስ እኔ እስካሁን አላውቅም። ካለ አውጥተህ ታሳየኛለህ ማለት ነው። ሮሜ 6 ላይ ግን ሞቱን በሚመስል ሞት የምንሞተው የምንቀበረው በጥምቀት እንደሆነ ያንን የምናገኘው በጥምቀት እንደሆነ ይናገራል። ከክርስቶስ ጋር አንድ መሆን
በማመን ሳይልም አሁን የምንጠመቀው ይህን ስራ ሳናምን ነው። በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ሳናምን ነው።
አይ እናምናለን። እምነትን ወደ ጎን አወጥተን አይደለም፣ እኛ እምነትን አስወጥተን ሳይሆን ያንን መስቀል ላይ የተሰራውን ስራ የማዳን ስራ የምናገኘው በምንድን ነው? በጥምቀት ነው ነው። ሰው ከክርስቶስ ኢየሱስ ጋር አንድ ካልሆነ መዳን ይችላል ወንድሜ?
አይችልም፣ አይችልም።
ስለዚህ አንድ የምንሆነው ከክርስቶስ ኢየሱስ ጋር አንድ የምንሆነው በጥምቀት ነው ነው። ከዚያ ውጭ አንድ የምንሆንበት አለ?
እኮ አሁን እኮ ይኸውልህ እኔ እኮ ቅድም ተናግሬ ነበር ማለት ጥምቀትን ለይተን እንደው ነጥለን እንደ አንድ በቃ ከእምነት ለይተን አናየውም ብያለሁ። እኔ የእኔ መረዳት ሲጀመር ያመነ ሰው ነው የሚጠመቀው። ሰው አሁን ነጣጥላችሁ እናንተ በጥምቀት ላይ ብቻ obsessed የምትሆኑበት ምክንያት ለእኔ ግልጽ አይደለም።
ስለዚህ
ያን ያህል
ማንም ነጣጥሎ ማን ነው የነጣጠለው? ማን ነው ነጣጥሎ? እኮ ማንም አልነገረም። ለምሳሌ ሰዎች ምን ይላሉ? አንዳንድ ሰዎች ለምሳሌ
እኮ አንተ እኮ እየነጠልከው ነው። አሁን የምናገኘው በጥምቀት ነው አልከኝ።
No, ያንን የማዳን ስራ አዎ፣ አውጣና አሳየኝ።
እንግዲህ መጽሐፍ ቅዱስ በግልጽ
እሺ በእምነት ነው ሞቱና ትንሣኤውን የምናገኘው የሚለውን አሳየኝ። እሺ አውጥተህ።
Okay እኔ ላውጣ ካልከኝ እናውጣ ታዲያ።
እሺ
አንዴ ትንሽ ደቂቃ ስጠኝ። ማነው ትንሽ moment ስጠኝ ላውጣ።
ቦታውን ንገረኝ፣ ማለት ሀሳቡን ንገረኝ፣ እኔ ላውጣ።
Okay እሺ እንትን አንብብልኝ እስኪ፣ ኤፌሶንን አውጣልኝ እስኪ።
ኤፌሶን ስንት?
ኤፌሶን ምዕራፍ 1።
እሺ አንድ ስንት?
ምዕራፍ 1 ቁጥር 13ን እስኪ አንብብልኝ። እኔ ብዙ እንትን ግልጽ ነው በደንብ ያለው ብዙ ቦታ ነው ያለው፣ ግን እስኪ ይህን አሁን ስለመጣልኝ ነው ይሄን አንብብልኝ።
እሺ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁ ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል።
ያ
እና
እዚህ ጋር እንግዲህ የምናየው
ሞትና ትንሣኤውን በእምነት ነው የምናገኘው ይላል። በእምነት ብቻ ነው የምናገኘው ይላል።
በመንፈስ ቅዱስ መታተም ምን ማለት ነው እንዴ? ተው እንጂ።
በመንፈስ ቅዱስ የምንታተመው መቼ ነው?
እኮ አምነን ስንሰማ ነው፣ የተደረገውን እውነት ስናምን ነው። አይ በጣም እኮ እናንተም እንደዚህ ከዚህ የተለየ መረዳት እንደሌላችሁ ነው እኔ የማውቀው።
በቃ anyways አሁን በጣም አሰልቺ እንዳይሆን ጠቅለል ላድርግልህ። ከክርስቶስ ኢየሱስ ጋር አንድ የምንሆነው፣ okay፣ ከክርስቶስ ኢየሱስ ጋር ካመንን በኋላ ከኢየሱስ ጋር አንድ የምንሆነው በምንድን ነው? በጥምቀት ነው። እንዴት ነው በጥምቀት ሲባል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ላይ ሲያስረዳ ያንን መስቀል ላይ የተሰራውን ስራ፣ ልብ በል፣ ያንን መስቀል ላይ የተሰራውን ስራ የምናገኘው በመንፈስ ቅዱስ በምንድን ነው? በጥምቀት ነው። በጥምቀት ከእርሱ ጋር ምን እንላለን? እንሞታለን፣ እንቀበራለን። ከዛ በጥምቀት ደግሞ አዲስ ማንነት ወይ ደግሞ አዲስ ሰው ሆነን እንነሳለን ማለት ነው። ይህንን የምናገኘው በምንድን ነው? በጥምቀት ነው። በእምነት ብቻ አይደለም። ለምንድን ይህንን ላይ ግን አጽንኦት ሰጥተህ አልከው ወይም ደግሞ ይሄን ለምን ተናገርክ ካልከኝ ሰው ልክ ሲያምን ድኗል፣ ከዛ በኋላ ይጠመቃል የሚል ምልከታ ስላለ ጥምቀትን ለድህነት እንደሆነ እናስረዳለን እንጂ እምነት አያስፈልግም ጥምቀት ብቻ ነው የሚል አስተምህሮ የለም። እሺ ወንድሜ፣ ሰው አምኖ ከዛ በኋላ ይድናል፣ ከዛ በኋላ ይጠመቃል የሚል አመለካከት ወይም ደግሞ እምነት ያላቸው ሰዎች ስላሉ ነው። አሁን ቀጣይ እዚህ ውስጥ የምትሰማቸው ይሆናል ማለት ነው። ስለዚህ ያንን ማዳን የምናገኘው አሁን ልታመጣልኝ አትችልም። ገብተዋል። ሞቱን ትንሣኤውን የምናገኘው በእምነት ነው የሚል ክፍል ልታመጣልኝ አትችልም። በምንድን ነው ይልቁንስ ነው ያለው? በጥምቀት ነው። በጥምቀት ነው ከእርሱ ጋር ልንቀበር የምንችለው። ከክርስቶስ ኢየሱስ ጋር አንድ ሁላችን ነው የሚለው። ስለዚህ ከኢየሱስ ጋር አንድ ካልሆንን መዳን ስለሌለ ማለት ነው። Anyways ከአንተ ጋር ያለው I think ይብቃ መሰለኝ። አዮ ባይ
እኔ ጥያቄ ያለኝ ብዬ ነበር። እኔ
ሰው በቃ ጠይቀሽ።
እሺ ጠይቅ።
ምንድነው ጥያቄ? ቅድም መግቢያችሁ ላይ ስታወሩ ነበር ስለ ገድል ስለ ድርሳን ምናምን እያወራችሁ ነበርና
እሱ ላይ አይደለም፣ ርዕሱ ላይ እሱ ሌላ ነው።
No
እሱ ሌላ ነው። አሁን ርዕሱ ላይ ነው ጥያቄ
አይ እኔ ስለ ድነት ነው መጠየቅ የፈለግኩት። Actually ስለ ድነት ነው።
አይ በቃ ርዕሱ ገድልና ድርሳን አይደለም
እኮ no፣ እኔ ስለ ገድል ድርሳን ልጠይቅ ሳይሆን ይሄ ትክክል ነው አይደለም ልል ሳይሆን ገድል ጋር ተያይዞ ከድነት ጋር የተያያዙ ነገሮች ስላሉ።
ርዕሱ እሱ አይደለም አልኩ። የምጠይቅበት ርዕሱ እሱ አይደለም።
Okay እሺ፣ መጠየቅ አይቻልም ነው። እሺ።
ፕሮቴስታንቶች አይ መጠየቅ አይቻልም ሳይሆን ያልኩ ርዕሱ እሱ አይደለም። ርዕሱ ላይ ጥያቄ ካለ ጠይቅ ብያለሁ።
አይ እኮ ርዕሱ አሁን ስለ ድነት ነው። ፕሮቴስታንት ድናችኋል ነው የሚለው አይደል? እኮ አለኝ ጥያቄ ድነት ላይ ነው።
ርዕሱ ላይ ካለ ከሌለ
ጥያቄ ርዕሱ ላይ ነው።
ርዕሱ ላይ ቀጥል።
እሺ፣ እኔ አንድ ርዕሱ ላይ ስለ ድነት እንትን ስል ምንድን ነው አንድ የድርሳን ላይ አንድ ሰው ባያምንም ግን በሆነ ገድል ላይ በተቀመጠው መሰረት በዛ ካመነ ይድናል የሚላል። እንግዲህ ጌታ ኢየሱስ ክርስቶስን ክዶ አንድ ሰው በቅድስት ድንግል ማርያም ቢያምን ይድናል ይላል።
ድነት
So ይህ ገድል ለምንድን ነው እናንተ ይህን ገድል የምትቀበሉት? ለምንድን ነው ስህተት ነው ብላችሁ by boldness ማትናገሩት?
እንደሱ እንደሱ ይላል። አንዴ አንዴ፣ አሁን እንዳልከው ቃል በቃል ይላል።
Yeah፣ እኔ by the way የሆነ ብዙዎችን አላነበብኩም to be honest።
ቃል በቃል ይላል። የጠየቁ ቆይ አንዴ አንዴ።
ይላል።
የጠየቁ አሁን እንዳልከው ቃል በቃል ይላል።
አዎ፣ አንድ ሰዓት እኔ አንብቤያለሁ።
አውጣው አውጣው አውጣው። እንዲህ ባታረጉ እንዲህ ትሆናላችሁ የሚለውን አስነብበኝ። አውጣው።
እኮ ያው እኔ አይ እኔ no እኔ እንድትሄድ እንድንሄድ ከፈልግ ላውጣው፣ እሺ ላውጣው ከእንትን ጋር።
አውጣው። ተመልከቱ።
ለምሳሌ እንትን ታምረ ማርያም የሚባለው መጽሐፍ ላይ
በማርያም በክርስቶስ በማርያም ብታምኑ በአንዱ ብታምኑ ትድናላችሁ የሚል ንባብ ነው የምንፈልገው።
እሺ ላንብብልህ።
ክፈተው።
ታምረ ማርያም የሚባለው መጽሐፍ ላይ በካሜራ ላውጣው።
አዎ።
ግን ታምረ ማርያም ያለው ሰው ቢያወጣልኝ ደስ ይለኛል ከፈቀዳችሁልኝ። ገጹ ምናምን ነገር
አይ ራስህ ክፈትና አንብብ። ራስህ ክፈትና አንብብ። ርዕሳችን ስላልሆነ እሱን አዘጋጅተን አልገባንም።
Okay እሺ። መጽሐፉ የለኝም ግን ሳነብ በፎቶ screenshot አድርጌ ያስቀመጡት ነው። እሺ።
እሺ screenshot ቷንም ቢሆን አውጣት።
እሺ ይኸው እያወጣሁ ነው።
አውጣት።
ካሜራ ከፍቼ አላውቅም፣ ግን ምንድን ነው የሚታይ ነገር የለም።
ይታያል። ኧረ አሳቁ ነው፣ ከልቤ ነው።
ይታያል።
ይታያል።
አንብ።
ጌታም ከመልአክ ጋር ክዶኛል ይቅር አለውም አላት ይላል። እዚህ ጋር የሚወራለት subject ኡ ጌታን የካደ ሰው ነው።
እሺ።
ከዛ ከታች ያው ከታች ያቀለምኩበት የሚታየው ይህንን በሰማች ጊዜ ልብሷን ቀዳ ምናምን ምናምን ይላል። ወደ ታች ማንበብ ትችላላችሁ። So አሁን እዚህ ጋር ይህ ሰው ማርያም በለመነችው ልመና ድኗል ይላል። ጌታን ግን ክዷል። So ይሄ how it's possible? ከክርስትና ትምህርት ጋር directly የሚጋጭ እንትን አይደለም ወይ? ለምንድን ነው ይህን እናንተ በዝምታ አልፋችሁ
ለምንድን ነው የሚጋጨው? ለምንድን ነው የሚጋጨው?
ለምን እ?
ለምንድን ነው የሚጋጨው? ለምንድን ነው የተጋጨው?
ይኸው ጌታን የካደ ሰው፣ ጌታን ያላመነ ሰው።
ቆይ ቆይ ከመጋጨቱ በፊት አንዴ ቆይ፣ ከመጋጨቱ በፊት ጌታን ክዶ ማርያምን ቢያምን ይድናል የሚለውን ንባብ አስነበበኝ። ምክንያቱም መጀመሪያ የጠየቅኩህ እሱን ስለሆነ።
እኮ ይህ እኮ ኢዮባ ግልጽ ነው እኮ። ኧረ ተው። አሁን እኮ ይህን ዝም ብለን እንንከባከበው ካላልን በስተቀር
አድርጎ ድኗልና ብታደርግ ትድናለህ ይለያያል። ወዳጄ ይኸውልህ አሁን ስትጠቀሙ ቃላቶችን ለምን ዓላማ እንደሚውሉ plus ደግሞ ሰው ጋር ያላቸው መልእክት ይህን ሳትረዱ ዝም ብሎ ወሬ ተነግቦ ስለሚካሄድ ነው። ሰው ኢየሱስን ክዶ አልጨረስኩም።
እሺ ይህ ነገር ለእኔ ከብዶኛል። እሺ አብራራልኝ ኢዮባ፣ ለእኔ አብራራልኝ።
አንዴ አልጨረስኩም። አዳምጥ።
ይሄ ትክክል ነው እንደዚህ ብለህ አብራራልኝ።
እሺ፣ አልጨረስኩም፣ እንዳትገባ በማል አንዴ ተመልከቱ። ሰው ኢየሱስን ክዶ በማርያም ቢያምን ይድናል ማለትና ክዶ የነበረ ሰው ከዛን በማርያም ምልጃ ዳነ ይለያያል። ያ የተደረገ ነው። ነገር ግን ጌታን ክደ በማርያም ብታምን ትድናለህ የሚለው ትምህርት ሆኖ ነው የሚቀርበው። ምክንያቱም ቀጣይነት ያለው አድርጎ እያወራው ነው። ሰምታችሁት ከሆነ እንዲህ ብታደርግ ትድናለህ ብሏል ብሎ ነበር የጀመረው። አያችሁ፣ ይሄ ልዩነት አለው። መጀመሪያ ይሄ መረዳት አለባችሁ። እንደዚያ የሚል ንባብ የለውም። ኃላፊ ጊዜ ነው፣ የተደረገ ነው። So ክዶ የነበረ ሰው ነው። ከዛን ግን በማርያም ምልጃ ዳነ እና ምን ይሁን? አይ ምልጃው አያድንም ከሆነ እሱም በማስረጃ እንየው። እግዚአብሔር አያድንም ከሆነ እሱም በማስረጃ እንየው። ቀጣይነት ያለው ትምህርት አድርጎ ግን መጽሐፉ አልተናገረም። እኛም ይሄ ቀጣይነት ያለው የካዱ ሁሉ እየመጡ በማርያም ምልጃ ይድናሉ የሚል ትምህርት የለውም ነው እና እንደ ትምህርት አድርገህ አታስቀጥለው። የተደረገ ጊዜ ነው። በቃ እግዚአብሔር አድርጎታል።
Okay, so ይህ ታምር አሁን ትክክል ነው ብለን የምንወስደው?
እኔ ትክክል ነው ብዬ ወስዳለሁ።
እኔ የምልህ ኢዮባ
ወይ ብሬ።
ኢዮብ ይሰማል? ድምፅ ይሰማል? አይ ምናልባት እኔ አሁን ለእሱ ያለኝ ጥያቄ like የኦርቶዶክስን አሁን በዚህ ምክንያት ነው አንተ ኦርቶዶክስን የማትቀበለው ለምሳሌ?
ይሰማል።
አይ እኔ ከእናንተ ጋር ለማውራት ነው እንጂ እኔ ራሴን እንደ ኦርቶዶክስ ነው identify ማደርገው። ግን እነዚህ አይነት ነገሮች ለምንድን ነው ዝም የሚባሉት? ለምንድን ነው ዝም ተብለው የሚታለፉት? ለምንድን ነው በግልጽ ከእውነተኛው ሃይማኖት ጋር የሚጋጩ ነገሮች ለምንድን ነው ዝም የሚባሉት?
ነው ለምን መሰለህ?
በድፍረት ወጥቶ የሚናገር ማን ነው? ወይ ለምንድን ነው የምታባብሏቸው? እነዚህ Real ግልጽ ስህተቶች
ለምን መሰለህ?
ከየትኛው ጋር ተጋጭቶብህ ነው የምታባብሏቸው?
አይደሉም፣ ውሸቶች አይደሉም።
ቆይ ቆይ፣ አይ ውሸት አይደለም። ንግግርን አስተካክል። አንተ አታምንበትም፣ አንተ አልገባህም ማለት ውሸት ነው፣ ትክክል አይደለም ማለት አይደለም። ትክክል አይደለም የሚለውን አንድ ጥቅስ ጠቅሰህ ታሳየኛለህ። ካልሆነ አንተ ነህ ልክ ያልሆንከው፣ ያልገባህ አንተ ነህ። ስለዚህ ዝም ብሎ የተገኘው ላይ አይጮህም።
እንዴ
ትክክል አይደለም ከተባለ ቆይ ትክክል አለመሆኑ እሺ አሳይ፣ ማስረጃ ጥቀስ፣
ይኸው እነግርሃለሁ፣ በደንብ እነግርሃለሁ ኢዮባ። እንዴ መጽሐፍ ቅዱስ ግልጽ ነው። መጽሐፍ ቅዱስ ግልጽ ነው።
ለምሳሌ
በቃ ሰው ለመዳን በጌታ በኢየሱስ ክርስቶስ ካላመነ ምንም ድነት እንደሌለ መጽሐፍ ቅዱስ ግልጽ ነው በደንብ።
ጥቀሰው፣ ጥቅሱ
ሌላ የመዳኛ መንገድ የለም።
ጥቀስ።
ይሄ አያምንም አይልም እኮ መጽሐፉ።
በጣም ጥሩ።
ይሄ ያምናል አያምንም ይላል እንዴ?
እ?
እሌ አያምንም ይላል እንዴ?
ወይ
ይሄ መጽሐፉ
የትኛው መጽሐፍ?
ይሄ እ
አሁን ያወጣሁት እኮ እዚህ ጋር እንደምናየው አንድ ሰው እንግዲህ ጌታ ኢየሱስ ክርስቶስን ክዷል።
እስኪ ከላይ ከፍ ብለህ አንብበው እስኪ።
አላመነም ሲጀመር ከመጀመሪያውም። ሙሉ ታምሩ እናንተ ካላችሁ ማንበብ ትችላላችሁ። ወጥታችሁ አንብባችሁት የምታውቁ ይመስለኛል።
አንተ ሳታነበው እንዴት ጀጅ ታደርጋለህ? እኔ አንብቤዋለሁ፣ እናውቀዋለን። ግን ሲጀመር ሳያምነው እንዴት ካደው?
እኔም አንብቤዋለሁ።
ሳያምነው እንዴት ካደው ከጅምሩ?
ይህ ሰው አምኖ ነበር ነው አምኖ ክዶ ነው እኮ ይካድም በየትኛውም በኩል ሂድ እኮ ይሄ እኮ አያስኬድም።
አይ ያን ያህል ወላ እንደው መካዱ ራሱ የተጻፈው እንደው ካደ ሲባል ራሱ ለምን እንደሆነ ራሱ ታሪኩን ማንበብ መጀመሪያ ሙሉን አለብህ። ከላይ ምንድን እንደሚል ራሱ አንብበው እስኪ።
ግን ካደም አምኖ ነው የካደም ወይም ሳያምን ነው የካደም ብንል ራሱ ሁለቱም ራሱ እኮ በቃ አያስኬድም።
ግን አይ አሁን እዚህ ጋር አንዴ እዚህ ጋር አሰልቺ እንዳይሆን እንደው ስለጠየክ እንጂ ይሄ ነገረ ድህነት ከሆነ ነገረ ድህነት በእንደዚህ በገድላት በድርሳናት ላይ የሚመሰረትም እንደው ከጅምሩም አይደለም። እንደው ጥያቄ አለን።
አይ አይመስረት፣ ግን ይህ እነዚህ ደግሞ ከነገረ ድነት ጋር የሚጋጩ ናቸው።
ሲጀመር መሰረት አይደሉም መጽሐፎቹ ራሱ። እንደገና ደግሞ መጽሐፎቹ አይሳሳቱም ብለን አናምንም። ስህተት ሊገባባቸው ይችላል ብለን እናምናለን። መጽሐፎቹ
የተሳሳቱትን ስህተት ነው እንበላ።
ምን አልከኝ?
የተሳሳቱትን ስህተት ነው ማለት ለምንድነው ማንለምደው? ለምንድነው የምንፈራቸው?
እሺ ቀጥል።
ኤሌል በቃ እስኪ ሙሉ ታሪኩን አውጣና አንብበው።
አንዴ
ካልሆነ ሙሉ ታሪኩን አምጣና አንብበው።
አንድ ታሪክ ላሳይ። ኤሊሌ ኤሊሌ ነው የምልህ እኔ እንግዲህ ለስምህ sorry።
ኤሊኤል ኤሊኤል ችግር የለውም። It's okay።
አንድ ታሪክ ላሳይ። ዘጸአት ምዕራፍ 32 ላይ ያለ። Okay፣ ይህን ታሪክ ታውቀዋለህ? ዘጸአት 32 ላይ ያለው ታሪክ ከፈተው mic ን።
እሺ።
ታሪኩን ታውቀዋለህ? የዘጸአት 32 ላይ ያለው።
እስኪ ስለምንድን ነበር?
Okay፣ ታሪኩ በአጭሩ ለመናገር ሙሴ በተራራ ላይ ሲቆይባቸው እስራኤላውያን ጣዖታት ሰሩና ከግብፅ ያወጡን አማልክት እነዚህ ናቸው ብለው ሰው አመለኩ አይደል?
Yes.
በምንድን ነበረ ይቅር ያላቸው እግዚአብሔር? ማለት ከማጥፋት የታገሳቸው በምንድን ነበር?
እኮ እንግዲህ እንትን ከማለት የዳኑት ሙሴ በእነሱ መሀል ገብቶ አታጥፋቸው ስሜ ይነቀፋል ስላለው ነው እግዚአብሔር።
Thank you። ስለዚህ እነዚህ ሰዎች እግዚአብሔርን ክደውታል አልካዱትም?
ክደውታል። እንደ ይህን እኮ እዛ ጋር ማያያዝ ራሱ የለብንም ዮሐድ።
በጣም ጥሩ። ቆይ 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 ቆይ፣ እንዴት እንደሚያያዝ ነው ያሳያለሁ። ክደውታል አይደለ?
አዎ፣ ደግሞ ተቀጥተውበታል።
ይቅርታ ቆይ ቆይ ቆይ፣ ይቅርታ ጠይቀውት ነው እግዚአብሔር ይቅር ያላቸው ወይስ ሙሴ ስለለመነላቸው?
በዚህ ሙሴ ስለለመነ።
ስለዚህ በሙሴ ልመና የካዱትን እግዚአብሔር ይቅር ብሏቸዋል አላላቸውም?
እነዚህ ሰዎች አልዳኑም እኮ፣ እዛ ላይ ከሚመጣው መቅሰፍት ተርፈዋል።
አይ ይቅር ብሏቸዋል አላላቸውም?
በግልጽ
እሱን አሳያለሁ። ታሪኩን አለማንበብ እኮ እሱ ነው ችግሩ። አሁን ይቅር ብሏቸዋል አላላቸውም እግዚአብሔር ከጥፋት?
እኮ ከመቅሰፍት ተርፈዋል። አዎ።
በሙሴ እነሱ ይቅር በለን ብለው ነው ወይስ ሙሴ ይቅር በላቸው ብለው?
ሙሴ ይቅር በላቸው ብሎ።
ጎበዝ። ክህደታቸውን ሳይተዉ ነው እንግዲህ ሙሴ ለምኖላቸው ይቅር ያላቸው ወይም ደግሞ ከጥፋት የተዋቸው። ይቅር አላቸው ነው የሚለው።
እኮ እኮ እንግዲህ ድነዋል ግን አይደለም።
Actually ያው እግዚአብሔር
አሁን ዮሐድይን አሁን እዛ ጋር ልናያይዘው አንችልም።
ያው ከጥፋት ዳኑ እኮ።
በእውነት
ከጥፋት አልዳኑ? ከመጥፋት ዳኑ ወይስ አልዳኑ? ያው
እንትን እኮ እነዚህ ሰዎች እኮ አልገቡም ወደ ተስፋው ምድር፣ ወደ የወጡበት ዓላማ በምድረ በዳ ነው የተቅበዘበዙት በዚህ ምክንያት።
እንደውም ዳዊት ምን እንደሚል
አሁን ያንም ከመዳን ጋርም ማያያዝ የለብንም።
ዳዊት ምን ቆይ ቆይ እንዴት ነው ድነዋል አልዳኑም? እነዚህ ሰዎች
አሁን እኮ የዛኔ የእግዚአብሔር ቁጣ ሊያጠፋቸው ከዛ መቅሰፍት ተርፈዋል ወይ?
ድነዋል አልዳኑም? ሌሌ ድነዋል ወይስ አልዳኑም? ድነዋል አልዳኑም?
አልዳኑም።
አልዳኑም።
የዘላለም ሕይወት አላገኙም።
ጠፍተዋል።
አሁን
ስለ ዘላለም ሕይወት አንድ ያዘው እግዚአብሔር ከዘላለም ሕይወት ነበር እንዴ ሊያጠፋቸው የነበረው? ከምድር እኮ ነው ሊያጠፋቸው የነበረው አይደል? እንደውም ቆይ ላሳይ መዝሙረኛው ዳዊት ምን እንደሚል፣ ባይቆምላቸው ኖሮ ሙሴ ባይቆምላቸው ኖሮ የሚለውን መዝሙር።
አይ ከዛ ጋር እኮ ተስማምተናል
5
ቆይ ቆይ ቆይ
ዮሐድዬ፣
መዝሙር 105
አይ ቆይ ቆይ ከጥፋት ነው ያዳነች።
ተስማምቻለሁ።
ቆይ 106:23 ላይ ላሳይ።
አዎ።
እሺ ይህን እስኪ አንብበው አንብበው። ኤሊሌ mic ን ክፈተውና አንብበው። መዝሙር 106 ቁጥር 20።
እያነበብኩ ነበር። Sorry mic ኤን ስላላየሁት።
Okay፣ እሺ ምን ይላል?
እንዳያጠፋቸው ቁጣውን ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኑሮ ያጠፋቸው ዘንድ ተናገረ።
Okay፣ ከጥፋት ድነዋል አልዳኑ?
እኮ እኔ ነግሬሃለሁ እኮ ዮሐድ፣ ድነዋል እኮ እዛ የመቅሰፍቱ ላይ እግዚአብሔር አልቀሰፋቸውም።
ከጥፋት ድነዋል አይደለ?
አዎ።
ስለዚህ ከዚህ ከጥፋት ከመቅሰፍት ወይም ደግሞ ከጥፋት ያው እንዳያጠፋቸው ነው የለመነላቸው።
ህዝቡን ሊያጠፋው ነበር።
ከጥፋት ድነዋል አይደለ? ኤሊሌ?
ድነዋል ድነዋል። እሺ።
Thank you, thank you። ግን እግዚአብሔርን ክደውታል።
አዎ።
ስለዚህ ጌታ ሆይ አንተን የካዱ እንዴት ለሙሴ ብለህ ይቅር ትላችኋለህ ብለህ እግዚአብሔር ጋር አቤቱታ ማቅረብ ትችላለህ? አቤቱታ ልታቀርብ ነው? ለሙሴ ብለህ እንዴት የካዱህን ሰዎች ጣዖታት እኮ ናቸው ከግብፅ አወጡ። By the way ጣዖት ሰርተው እንደው ይሄ ሰውዬ ገድሉን ብታነቡት በጣም wonderful፣ ታሪኩን በደንብ ላነበበው እንደው በጣም የሚደንቅ ነው። እዛ ግን እንደው ጣዖት ካዱት አንድ ክደውም ጣዖታት ሰሩ። ጣዖት መስራት ብቻ አይደሉም፣ እነዚህ ናቸው ከግብፅ ያወጡን ብለው ከግብፅ ያወጣቸውን አምላክ ምን አለ? ካዱ። ቀጥለውስ ይሄ ብቻ መስዋዕት ሰውላቸው ነው የሚለው አይደል? መስዋዕት ሰውተዋል አይደል? ኤሊሌ?
አዎ፣ በሌዋውያን በኩል I wonder በጣም አሁን እኮ ይህን ከድነት ጋር በማያያዝ እኔ በጣም ነው የተገረምኩት።
አይ
ግን
እንዴት እንደማይገናኝ ላሳይ ነው። ይህን ሁሉ አድርገው ለሙሴ ሲል ያን ሁሉ ህዝብ አንድ ሰው አይደለም፣ ያን ሁሉ የእስራኤል ህዝብ ይቅር ብሏል አላለም?
እኮ አይገናኝም። ያ
እግዚአብሔር ይቅር ብሏል አላለም?
እኮ እዛ አሁን በዛ ተስማምተናል እኮ፣ ለምንድነው ደግመህ የምንጠይቀኝ ዮሐድ? ግን ይህን ለምንድን ነው እዛ ጋር የምናያይዘው?
አንተ አሁን ማን ቆይ ቆይ ኤሊሌ እንዴት እንደሚያዝ አንተ ነህ መስፈርት ለዚህ ይቻላል ለዚህ አይቻልም ብሎ እግዚአብሔር መስፈርት አውጥቶላል።
እሺ።
ማን አንተ እነዚህ ሰዎች እግዚአብሔር አምላክን በመካዳቸው by the way ጣዖት በማምለካቸው የዘላለም ፍርድ ነው አይደለ የሚፈረድባቸው? ይፈረድባቸዋል አይፈረድባቸውም?
ይፈረድባቸዋል፣ ተፈርዶባቸዋል ደግሞ።
Thank you, thank you, thank you። አልተፈረደባቸው። እሺ፣ አልተፈረደባቸውም። ያልተመለሱት ናቸው። Okay፣ እዛው መቅሰፍቱ የደረሰባቸው አሉ፣ አንመለስም ያሉ። Okay፣ እድል ይሰጣቸዋል። በአጭሩ ለማሳጠር ኤሊሌ የእግዚአብሔርን ስራ በአንተ እውቀትና በአንተ ስንፍና ልክ መለካት አይገባም። እግዚአብሔር የወደደውን ያደርጋል። በመጽሐፍ ቅዱስ አሳይተናል። እግዚአብሔር አምላክ የካዱትን ለሙሴ ሲል አንድ ሰው ነው አይደል፣ ሙሉ ህዝብን ይቅር ብሏል። Okay፣ ባይቆምላቸው ኖሮ ሙሴ ባይቆም ሊያጠፋቸው እግዚአብሔር ተናገር አለ። በቃ ለማጥፋት ወስኖ ነበር። Then ፈቅዶላቸው ለሙሴ ሲል ራራ፣ አዘነላቸው። በጣም የሚደንቅ ነው።
እሺ ዮሐድ ቆይ እዚህ ጋር ላቋርጥ፣ sorry እና አሁን ለእኔ እንድታስረዳኝ የምፈልግ እሺ።
ቆይ አንዴ አስጨርሰኝ አዎ አስጨርሰኝ አስጨርሰኝ እስከጨርስ mute አድርገህ ጠያቂ ስለሆን።
እሺ።
ይህ ጌታ የተወደደ ጌታ ለባሪያው ለሙሴ ሲል ይህን ሁሉ ህዝብ ከጥፋት ይቅር ብሎታል። ከጥፋት ይቅር ብሎታል። ይሄ ይችላል። በቃ እግዚአብሔር አምላካችን ቸርነቱ ርኅራሄውን በዚህ ልክ ነው ብለን አንወስነውም፣ አንገድብለትም። ይሄን ሊያደርግ አይችልም ብለን እኛ አንፈቅድለትም፣ አንሰራለትም። ከዛስ ይሄንን አሁን ያነሳው ገድልስ ምን ተአምርስ ምንድን ነው የሚለው? በጣም በሚገርም ሁኔታ እግዚአብሔርን በጣም ይወድ የነበረ የተቸገሩ ሰዎችን ይመጸውት ይረዳ የነበረ ሰው ነው። እንደ አይሁዶች እግዚአብሔር አሻግሯቸው የሚከዳ ሰው አይደለም። Okay፣ እግዚአብሔር አሻግሯቸው ሙሴ ስለጠፋባቸው ነው ይህን ሁሉ ክህደት የፈጸሙት እስራኤላውያን። ይሄ ሰው ግን በጣም ሀብታም የነበረ በመርዳት ድህነት ውስጥ የገባ ድሃ ሲሆን ግን እዚህ ከምለምን ሌላ ሀገር ሄጄ ልለምን ብሎ ተሰዶ የወጣ ሰው ነው። Then መንገድ ላይ ዲያብሎስ አገኘው። Okay፣ ከድህነት ላወጣ ይሄን እሰጥሃለሁ አለ። ከዛ ካድልኝ አለ። ድህነት ረሃብ አስቸግሮት እሺ አለ። ከዛ በኋላ ድንግል ማርያምንም ካድ ተባለ፣ አልክድም አለ። Then ገደለው። Immediately ገደለው። Then ድንግል ማርያም ምን አለች? ይሄንን በስምሽ የለመነ የተማጸነን ይቅር እልልሻለሁ ብለኸኛል፣ ስለዚህ ይቅር በለው የሚል ሀሳብ። ይቅር በለው ማለት ወደ ገነት አስገባው አይደለም። Actually እግዚአብሔርን ክዶ ወደ ገነት ስለማይገባ ታዲያ ምንድን ነው የሆነ ሰው ስጋና ነፍሱ ይመለስ ነው። ስጋና ነፍሱ ተመለሰ፣ በጽድቅ በቅድስና ተመላልሶ ነው ከዛ በኋላ ወደ ገነት የገባው እንጂ በዛ ክህደት ውስጥ አልገባም። በነገራችን so ስጋና ነፍሱ ተዋሃደ።
ዮሐድ ታምሩ ግን የሚያወራው ሰማይ ቤት ነው እኮ፣ ምድር ላይ አይደለም። ሁላ ይብን
ትክክል። ስጋና ነፍሱ ተለያዩ። እሺ በደንብ ስማኝ። ተለያዩ ዘንድ በኋላ መላእክተ ጽልመት ሊወስዷት ሲሉ ድንግል ማርያም ይቅር በለው የንስሐ ዕድሜ ስጠው ተባለ። ስጋና ነፍሱ መለሰለት እግዚአብሔር እና በምድር የበረከት ሕይወት ወይም ደግሞ በቅድስና ተመላልሶ አረፈ። እግዚአብሔር ይችላል። Of course አይተናል። በእስራኤላውያን የካዱትን እስራኤል ለሙሴ ብሎ ሌላ የንስሐ ዕድል ሰጥቷቸዋል። እድሜ ጨምሮላቸዋል። ሊጠፉ የነበሩ የዘላለም ፍርድ ሊገቡ የነበሩትን ሰዎች የንስሐ እንዲገቡና ተመልሰው okay እግዚአብሔር አምላካቸውን ይቅርታ ጠይቀው እንዲመለሱ በሙሴ ምክንያት እድል ተሰጥቷቸዋል። ይህም ሰው ያንን እድል ያገኘው ያንን እድል አገኘ፣ ንስሐ ገባ፣ እግዚአብሔርን እያገለገለ እድሜ የቀረውን ዘመኑ እግዚአብሔርን ሲያገለግል ኖረ። So ይሄን ይችላል። Of course እኛ ይችላል ብለን እናምናለን። እዚህ ላይ ችግር ካለብህ ምንም ልንረዳ
Okay Okay። አሁን እሺ፣ አሁን ያልከው የታሪኩ ላይ ምን ይህ ሰውዬ እንደገና ከሞት ተነስቶ እንደገና ጌታን አምኖ ነው የሞተው የሚል ታሪክ የለም። ግን ታሪኩ ላይ እኔ አላነበብኩም። እንደዛ ነው የሚፈታው ከሆነ እሱ
አንተ ሲጀመር መች ይሄን መች ይሰጠዋል? ሲጀመር ሰዎቹ
አንዴ በትልቁ አድርግኝና ተመሳሳይ ታሪክ በራሳቸው ላሳያቸው። የፋጢማን ታሪክ ታውቁታላችሁ?
ፋጡማ ሮባ ነው። እሺ።
ፋጢማ እስላም ነበረች። ስትሞት ፓስተሩ መጥቶ ጸለየላት። ገነት ገብታ ነበረ። በፓስተሩ ጸሎት ትመለሳለች እና ስሙት።
Fatima Shubisa works hard to provide for her and her husband's nine children. She lives in the little village of Alelu in rural Ethiopia. She considers her simple life a gift from God because it was God Himself who raised her from the dead.
5 ደቂቃ ነው ግን ጊዜ ያላችሁ ወይም ታዩታላችሁ። በጣም የሚገርም
ያው ሀሳቡን ከተቃወመው
እስላም ሆና ገነት ገብታ ነበር። በነገራችን ላይ እስላም ሆና ገነት ገብታ በፓስተሩ መጥቶ ሬሳዋ ላይ ሲጸልይ ተመለሰች። ወደ በቃ ሞታ የነበረችው ተነሳች እና ጴንጤ ሆነች እና በፓስተሩ ከገነት ወጣ።
ከገነት ወጣ።
እንዳውም ገነት ብዙ ሰው አገኘች። እዛ ዘመዶቿ ምናምን ሰላም እያለች በጣም የሚገርም እንትን ነው።
ሻይ ቡና ምናምን።
ፋጢማ ገብታችሁ ይት ቆይቷል እንትን ካለ ይሄ ነው ፋጢማ።
እንትኑን ንገራቸውና ስፒሪ ያው ታሪኩ almost ስለነገርክ website ኡ እና ርዕሱ ወይም ደግሞ search የሚያደርጉበትን ርዕስ ያዙ ወይም screenshot ያድርጉ።
Website
ታች ያለው ላይ ያለው ማለት ነው።
እዚህ ጋር እንትን ነው። ቆይ፣ ቆይ፣ በትንሹ ላድርግላችሁና screenshot አድርጉት።
አዎ screenshot ያድርጉ፣ check ያድርጉ። ገድለ ፕሮቴስታንቶች ሙሉ አድርገው ስፒሪ ሎጎ ምናምን ካሳየ እንትን ያለ ይሄ
ገድለ ፋጢማ ነው።
እንደሱ
ሙሉ screen የሚደረግ አለ።
አይ እንደዚሁ ይሁንና screenshot ቶሎ አንሱት።
እንትን እንዳይዘጋበት።
አይመችም ያኛው። አዎ፣ ቶሎ ቶሎ በሉና ከዛ
Click ስታረግ ጽሁፉ ስለሚያሳይ ዘጋበት እንዴ?
Okay፣ ዘጋ ዘጋ።
እዮባ።
ፋጢማ ብላችሁ ፋጢማ
እኔ ነኝ የዘጋሁት። ከ3 ሰከንድ በላይ በጣም ይዘጋል።
Okay።
እሺ።
ፋጢማ rising from the dead in Ethiopia የሚለው ከታች ጽፍላችኋለሁ።
Peace አሪፍ። እሺ ወይ ማን ጋዲ ሀሳብ
እዮባ በቃ thank you። ግን እኔ በደንብ አሁን በደንብ እንደው እኔ
አንድ ጥያቄ ኤሊል አንዴ
አንድ ነገር ልጠይቅና ወንድሜ ይቅርታና ኦርቶዶክስ ከሆንክ በኦርቶዶክስ ነገረ ድህነትን ታውቃለህ? ነገረ ድህነት ላይ ታምራት የለም። ለአንድ ሰው ተአምር ሲሆን ለምሳሌ በእስራኤል እግዚአብሔርን ካዱት፣ ጣዖት አመለኩ። ከዛ በሙሴ ምልጃ እግዚአብሔር ማራቸው። እግዚአብሔር ሊምራቸው ከእንደገና እንደዚህ አያረጉም። ሌላ ጣዖት አምጥተው አምልከው በቃ ቅዱስ የሆነ ወይም ኤርሚያስ ወይም እንትና ይማልድና ያድነናል ብለው ከእንደገና ይሄንን ነገር አያደርጉትም። ተአምር ነው የሚባለው። መጽሐፉ ራሱ ታምረ ማርያም ነው የሚባለው። ለአንድ ሰው ስለሆነ በቃ ለሁላችሁም እንደዚህ አድርጉ ካዱና እንደዚህ ተብሎ አይ እንትን አይልም። ነገረ ድህነት የሚባል ትምህርት አላት በኦርቶዶክስ። ስጋና ጥምቀት፣ ስጋና ደሙን መቀበል፣ እነዚህ እሱ ላይ ነው ማትኮር ያለብህ።
እኔም ልክ ነህ፣ እስማማለሁ ወንድሜ ስፒር ከአንተ ጋር።
ተአምራት የሚባለው እኮ ተአምር ነው። ተአምር ላይ ለአንድ ሰው የተደረገ ነገር ለሁሉም ይደረጋል ማለት አይደለም።
ወንድሜ
ጥርጣሬ ካለክ አዎ፣ ጋዲ ቀጥል።
እዮባ አንድ ሀሳብ ላንሳ። Okay፣ network ነው እንዴ? ይቆራረጣል ማለት ይቅርታ። ሰላም ብያለሁ ሁላችሁንም። እዮባዬ።
እሺ ቀጥል ብለናል። እኛም mic አንሳ፣ ሰላም ብለህ ብቻ mute።
አይ ለወንድማችን ኤሊኤል እንደው አንድ እንትን እዚህ ሁለተኛ ነገሥት ላይ ያለውን ታሪክ ታውቀዋለህ? ኤሊኤል የኤልሳን ታሪክ ታውቀዋለህ?
ሁለተኛ የኤልሳ
ሁለተኛ ነገሥት ምዕራፍ 13 ላይ።
እስኪ አስታውሰኝ በደንብ፣ እኔ ቁጥር በደንብ ያን ያህል ጎበዝ አይደለሁም።
Okay። ሁለተኛ ነገሥት ምዕራፍ 13 ላይ ታሪኩ እንደ ታሪክ ልንገርና maybe ዮሐዴ መጽሐፍ ቅዱስ መክፈት ትችላለህ? አንድ ሰው መክፈት የሚችል ሰው ካለ።
አይ ታሪኩን ከነገርከኝ ላስታውሰው እችላለሁ ምናልባት።
Okay፣ የሆነ ሰው ሊቀብሩ እየሄዱ መንገድ ላይ ሊቀብሩ በሚሄዱበት ሰዓት ላይ የሆነ ጠላት ይመጣባቸዋል።
ይቻላል።
ከዛ ልክ ጠላት ሲመጣባቸው ያንን ሬሳ ጥለው ትሄዳሉ። ልክ ያንን ሬሳ ጥለው ሲሄዱ የሞተ ሰው ሊቀብሩ እየሄዱ ነውና ኤልሳ የተቀበረበት ቦታ ላይ ይወድቃል። ይህን ታሪክ ታስታውሰዋለህ?
Yeah, I think
ጥሩ። ልክ ያ ሰው ልክ የሞተ ሰው ነው አይደለ? ኤልሳ የተቀበረበት ቦታ ላይ ልክ ያንን ቦታ ሲነካ ነው አይደል ብድግ ብሎ የተነሳው አጽሙን።
Yeah፣ በደንብ ታሪኩን ያን ያህል አላስታውሰውም፣ ግን እስኪ ወደ ሀሳብ በደንብ።
ታሪኩ ችግር የለውም። ታሪኩ maybe ዮሐዴ በትልቁ ነው። አንዴ እዮባ ዮሐዴን በትልቁ ቆይ ላድርገው። ዮሐዴ መክፈት ከቻልክ አንዴ ክፈተውና አንድ argument ላነሳልህ ስለፈለግኩ ነው።
ምዕራፍ 13 ቁጥር 20 26 ምናምን አካባቢ።
20 እና 21፣ አዎ፣ 20 እና 21 መሰለኝ።
20 እና 1፣ እሺ።
ምዕራፍ 13 ነው አይደል? ዮሐዴ?
Okay፣ አንደኛ ሳሙኤል ነው። ቀዳማይ አንደኛ ሳሙኤል ነው።
ነገስት፣ ነገስት።
ሰከንዳ።
ነገስት።
ሁለተኛ ነገስት።
13፣ okay, sorry። አዎ፣ ያው ከ20 ጀምሮ።
Yes.
አዎ። ኤልሳም ሞተ፣ ቀበሩትም። ከሞዓብም አደጋ ጣዮች በየዓመቱ ወደ ሀገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ ይላል አይደል ኤሌል?
Yeah።
ይሄ የሞተው ሰውዬ ነፍሱ ሲኦል ነው ወይስ ገነት ነበር የገባው? ሊቀበር እየሄደ የነበረው ሰውዬ።
ሊቀበር እየሄደ የነበረው ሰውዬ።
አይደል? የሞተ ሰው ሊቀብሩ እየሄዱ ነው አይደለ? ድንገት የኤልሳ መቃብር ኤልሳ የተቀበረበት ቦታ ልክ ሲወድቅ ነው አይደል የተነሳው? የሞተ ሰው ሊቀብሩ እየሄደ ነው አይደል?
Yeah።
ይሄ የሞተው ሰውዬ ነፍሱ ወዴት የምትሄድ ሰው ነበረ? ገነት ወይስ በብሉይ ኪዳን ስለነበረ ሲኦል ወይስ ገነት?
እንዴት ጀጅ ማድረግ ይችላሉ? አሁን እኔ ከዚህ ጋር I don't think so። እኔ እንጃ፣ እኔ በደንብ የዛ ጋር ብዙ እውቀት የለኝም። ጥርት ያለ አሁን ለሰው share ማደርገው ያ የለኝም ያን ያህል። ግን አሁን እዚህ ጋር የተነሳው ታሪክ ላይ
እንዴ በብሉይ ኪዳን ገነት መኖር አለመኖሩን እርግጠኛ ሳትሆን ነው እንዴ አሁን ኢየሱስ ያድናል የሚል ስብከት ልትሰብክ የምሞክረው? የሌለ ትንሽ አያስቸግርም?
በዚህማ እርግጠኛ ስለሆንኩ ነው። እርግጠኛ ስለሆንኩ ነው።
Okay እሺ፣ argument ኡን ላንሳለህ፣ ችግር የለውም። ለማንኛውም argument ኡን ላንሳለህ።
እሺ።
እኔ ምንድን ነው በብሉይ ኪዳን ያው ጌታ መምጣት የሚያስፈለገበት ዋናው ምክንያት አይደለ ሰዎች አይደል የእግዚአብሔርን መንግስት መውረስ፣ ገነት ተዘግታ ነበረ። ኪሩቤሎችን በገነት ደጃፍ ላይ እግዚአብሔር አምላክ አስቀምጦ ነበረ። አሁን የኔ point ይሄ የሞተው ሰውዬ ሰው by default ሲሞት ነፍሱ ሲኦል የሚገባ ከሆነ ወደ ሲኦል ነው አይደል የሚሄደው ኤሌል?
አሁን ስለዚህ ሰው ይህን ነው ማለት እኮ እኔ አልችልም። ጋዲ ግን አሁን እኔን burden ኡን እኔ ጋር ታስቀምጠውና አንተ ፖይንትን ንገረኝ ዝም ብለህ።
እሺ ችግር የለውም። እሺ assume እናድርግ፣ ችግር የለውም። እሺ assume እናድርግ Assume እናድርግ፣ እሺ assume እናድርግ፣ ሲኦል ነው የሚሄደው ይሄ ሰውዬ ሲሞት ብለን assume እናድርግ። እሺ ችግር የለውም። እዛ area ላይ ብዙ knowledge የለኝም ስላልክ።
ሉቃስ 16 ይናገራል እንጂ።
አዎ ነፍሳት ወደ ሲኦል ነው ብዙ ጊዜ ሲጀምር በብሉይ ኪዳን ግን ችግር የለውም። ኢዮብ እስቲ ሲኦል ነው የሚገባው ብለን assume እናድርግ ኤሌል።
እንግዲህ በ assumption ከተነሳን እሺ።
ይሄ ሰውዬ ሲኦል ከገባ በኋላ አሁን የኤልሳ መቃብር ሲነሳ ብድግ ብሎ ቆመ የተባለው ሲኦል ከገባ በኋላ ድጋሚ እግዚአብሔር ከሲኦል አውጥቶት ነው ይህንን ሰውዬ?
ኧረ ጋዲ፣ ኧረ ይለፈኝ ይህ ነገር። አሁን እኔ እንጃ በ assumption ም ተነስቼው እንደዚህ ነው እንደዚህ ነው እንዴት እንድል burden አታስቀምጥብኛ።
አይደለም assumption ኑን እኮ አይደለም ይለፈኝ እንድትል ሳይሆን አሁን ይኸው ጭንቅላታችንን አላል መረዳታችንን ሰፋ እንድናደርግ
አይ ቆይ ይህን እኮ እኔ እቀበላለሁ። አሁን ጋዲ አሁን እኔን በደንብ አንተ የምትመልስልኝ ከሆነ እኔ አሁን ይህን እቀበላለሁ በደንብ መጽሐፍ ቅዱስ ላይ ያለውን። ግን አሁን እኔ ያነበብኩት ያሳየኋችሁ ታምር ላይ ግን እንግዲህ መጽሐፉ ከሚለው አይጋጭም፣ እንደዚህ አድርገን እናስታርቀዋለን የሚባል ከሆነ
ቆይ ወደዛ እንመጣለን። ኤሌል ችግር የለውም። ወደዛ እንመጣለን። አሁን ይኸው ታምሩ ላይ እና ዮሐድም ቅድም explain ሲያደርጉ ነበር። ወደዛ እንመጣለን። አሁን ግን አንድ ነገር ሊያስማማን ይችላል። ሰው ሲኦል ከገባ በኋላ ከሲኦል ወጥቶ ድጋሚ ህይወት ሊሰጠው ይችላል ምድር ላይ እንዲኖር። ይሄ ያስማማናል በመጽሐፍ ቅዱስ መሰረት።
Okay፣ እንደ purgatory ምናምን እኔ አላውቀውም ይሄን አይነት ትምህርት በደንብ።
አይደለም።
እሱን እኮ ነው አሁን purgatory አላልኩም እኔ። አሁን እዚህ case ላይ ሊቀበር እየሄደ ነው አይደለ? ሀሳቤን እንግዲህ
እኮ ሰው ሞቶ ሊነሳ ይችላል። እሺ፣ የሆነ ከሞት መነሳት ምናምን ከሆነ እንደዛ ብለን እንትን ማለት እንችላለን። አሁን ግን ይህ ሰውዬ ሲኦል ገብቶ ነበር ምናምን የሚለውን እኔ አሁን አላውቅም እንደዚህ አይነት ነገር
እሺ አላዛር ነፍሱ የት ነበር የሄደችው? እሺ፣ ችግር የለውም ወደዚህ ይመለሳል።
እኮ
አላዛር ልክ ሲሞት ነፍሱ ወዴት ነበር የሄደችው?
እሱንም እኔ ምን አላውቅም እኮ ብያለሁ። አሁን ሰው ሲሞት ሲኦል ነበር፣ ገነት ነበር ምናምን።
እንዴት አታውቅም? ኤልያስ ኤሌል እንዴት አታውቅም? ሰዎች በብሉይ ኪዳን ገነት ይገቡ ነበር እንዴ?
ጋዲ ይሄንን አንዴ ጋዲ የዘፍጥረቱ አንዴ እናሳየውና ገነት ዝግ ነበር አይደል?
በጣም እኮ
እሱን ታምናለህ?
ታዲያ
ገነት ዝግ ነው አይደል? እልል በተለይ ክርስቶስ እስኪመጣ ያው ዛሬ ከእኔ ጋር በገነት ትሆናለህ ብሎ እስኪከፍታት ድረስ ገነት ዝግ ነበር አይደል? ነው ወይስ የሚገቡ ሰዎች ነበሩ?
በብሉይ ኪዳን
Of course አዎ። አዳም ተባረከ ወጣ በኋላ ገነት የሚኖር ሰው ነበረ?
አልነበረም።
እ? ይኸው የምትገለባበት ሰይፍ ይኸውልህ 3:24 ላይ አዳምንም አስወጣው።
አዳም ከገነት ተባሯል ነው። Yeah.
አየህ፣ በቃ ሰው ሁሉ ከአዳም ጋር ከገነት ወጥቷል። ከዛ በኋላ ወደ ሕይወት ዛፍም የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ። በቃ ዘጋው መስመሩ ማለት ነው። በኪሩቤል እንድትጠበቅ አደረገ። ገነት ተዘግቷል አልተዘጋም?
Okay፣ ይሄኛው ገነት ይሄማ ተዘግቷል፣ ግልጽ ነው። እዚህ ጋር ያለው ገነት ተዘግቷል።
በቃ ስለዚህ እዚህ መቼ ነው የሚከፈተው?
ሌላ ገነት ታውቃለህ?
ይሄ
እንዲሁ ላይ
መቼ ነው የሚከፈተው ይሄ ገነት?
Okay። ስለዚህ point ኡ አሁን የሞተ ሰው ሁሉ ሲኦል ገብቶ ነበር፣ ከሲኦል ይመለሳል ነው።
Of course ታዲያ ሲኦል ስለሚገባ ክርስቶስም እኮ ለዛ ነው በወህኒ ለነበሩት ዳዊትም በሲኦል ነፍሴን አትተዋትም ብሎ ተናግሯል አይደለ? ሲኦል ገብቶ ነፍሳትን ምን ስለሚያወጣ ነው?
Okay.
Of course ከዛ ነው የሚያወጣቸው ወደ ገነት ማለት ነው። እና በወህኒ ለነበሩ የምስራችን ሰበከላቸው የተባለው ሁሉም በእስር ውስጥ በጨለማ ግዛት ውስጥ ስለነበሩ ነው። እና ምንም ያን ያክል በክርስቶስ መምጣት ታዲያ ምን አስፈለገው? ወደ ቀደመው ክብራችን ለመመለስ እኮ ነው።
Okay.
እና ከዛ አንጻር ይኸውና፣
እሺ፣ ይሄ ግልጽ ነው። ስለዚህ እዚህ ጋር አሁን point ኡ ግን ምን ነበር?
Point ኡ መሰለህ።
አዎ አሁን ቀጥሉ።
እሺ ይቅርታ፣ ቀጥል ቀጥል።
አይ no፣ ይኸው ጨረስን እኮ በቃ ይህ point ከተረዳ አሁን ጋዲን ቀጥል።
Okay፣ point ኡን ልንገረው አንድ ጋዲሳ ትቀጥላለህ። Point ኡን ልንገረው።
ቀጥል ቀጥል ስፒድ።
ወንድማችን እንደምታየው ብዙ ማታውቀው ነገር አለ። ብዙ ማታውቀው ነገር አለ።
Of course አለው። እኔ ትንሽ ነገር ነው ማውቀው እኮ፣ ማውቀው እሱን አውቃለሁ።
Point ኡ ይሄ ነው። ገድላት ላይም ብዙ ማታውቀው ነገር ስላለ ትንሽ አጥና፣ ትንሽ አጥና። እንዲሁ ሌሎቹ ስላሉ ለመቃወም አትምጣ።
አይ no፣ እንደዛ ሳይሆን no፣ አሁን ስፒር እንደዛ አትበለኛ።
አይደለም መሰረተ አይደለም
አሁን ግልጽ የሆነ ግን ማውቀው ነገር አለ። ከማውቀው ነገር ጋር ልክ ያልሆነ ነገር አይቻለሁ። ያን መጠየቄ ያን ያህል እንደዚህ እንድዘምትብኝ አያደርግም።
እኮ ልክ ልክ እንዳልሆነ እኮ የምታውቀው
ሲኦል ዝግ ገነት ዝግ ከነበረ ቅድም ለምሳሌ ያልንና ያ ሊቀብሩት ሁለተኛ ነገሥት ምዕራፍ 13 ላይ የነበረው ሰው ሊቀብሩት ይዘውት እየሄዱት የነበረው ሰው ልክ ሲሞት by default የት ነው የሚገባው? ሲኦል ነው የሚገባው አይደለ? አይደል? ኤሊ ያስማማናል አይደል? ይሄ ገነት ዝግ እንደሆነ ከተማመን ማለት ነው።
ያው እሺ፣ በዚህ ተስማምተናል።
ያን ሰው ሞቷል እንግዲህ okay፣ የሞተን ሰው ሊቀብሩ ይዘውት እየሄዱ ባለበት ሰዓት ላይ ያ ሰው እንግዲህ ሞቷል ማለት ሬሳው ነፍሱ ዞሮ ዞሮ ሲኦል የነበረች ሰው ናት ማለት ነው። ልክ ደንግጠው ጥለው ሲሄዱ ኤልሳ የተቀበረበት ቦታ ላይ ወደቀ። ስለዚህ አሁን እኔ እየጠየቅኩ ያለሁት ያ ሰው ነፍሱ ሲኦል ገብታ የነበረች ሰው ድጋሚ ወደ ህይወት መጣ ማለት እንችላለን ወይ ነው የእኔ ጥያቄ።
እንግዲህ በአንተ ባልከው መሰረት ልንል ነዋ።
ስለዚህ ጸጋ ባልነበረበት ዘመን፣ ክርስቶስ ባልመጣበት ዘመን፣ ሰዎች መንፈስ ቅዱስን ባልተቀበሉበት ዘመን እግዚአብሔር አምላክ ሲኦል የነበሩ ነፍሳትን ራሱ በቅዱሳኑ ላይ ያለውን ክብር ለመግለጽ ወደ ምድር ያመጣ ከነበረ በጸጋ ዘመን ይህንን ነገር ማድረግ የሚችልበት ምክንያት አለ ብለን መናገር እንችላለን።
አንችልም።
Thank you፣ ጨርሻለሁ። በቃ argument ኤን ዮባ።
አዎ፣ አሁን እዚህ ጋር እኮ ያለው አሁን ያነበብነው ታሪክ የአዲስ
አይ ቅድምም እኮ By the way ዲያቆን መኳንንት ጨርሶት ነበረ።
እናመሰግናለን። ጨረስን።
ፕሮቴስታንቶች ከምን እንደዳኑ እንኳን አያውቁም፣ እንዴት እንደዳኑ እንኳን አያውቁም ብሎ የሆነች አጠር ያለች ሀሳብ ሰጥቶ ነበርና ተጨባበጡ። አሁን ያችን emoji ላኩና ጋዲ እሱን የሚቀለው እንጂ ከዚህ በላይ ካወራ ይፈርስበታል ያገኘውን ትምህርት።
እጄን ዘርጋለሁ።
እሺ thank you በቃ ኢዮባ thank you አመሰግናለሁ።
እናመሰግናለን። እግዚአብሔር ያክብርልን።
ግን I hope ቀጥታ ብታብራሩልኝ ኑሮ ከሐዋርያት ስራ ላይ ካለው መዳን በሌላ የለም ከሚለው ጋር ብታብራሩልኝ አሁን more ግልጽ ይሆን ነበር። ግን በጣም ብዙ ርቀት ነው የተካሄደው።
አይ አሁን አሁን አየህ አይደል የተብራራውን
እኔ ያው አመሰግናለሁ በጣም።
አሁን ጊዜ መውሰድ ብቻ ነው የሚጠበቅብን።
እሺ፣ እናመሰግናለን። ግን የተብራራውን ላለመቀበል ሌላ ነገር ውስጥ ደግሞ ልትገባ ፈለግክና ላለመቀበል ነው የምትመጡት አብዛኞቹ። እሱ ነገራችሁ በጣም እውነት ለመናገር አስጠሊ ነው።
በጣም መጽሐፍ ቅዱስ ላይ ያለውን አሁን ሲኦል ክፍት ነው ዝግ ነው በብሉይ ኪዳን አታውቅም። ማን ነው ገነት፣ ይቅርታ፣ ገነት ክፍት ነው ዝግ ነው አታውቅም። ግን ታምረ ማርያም ብለህ መተህ ልክ እንደ አዋቂ ደግሞ እንትን ትላለህ። ይሄ ሁሉ ከተብራራልህ በኋላ ባላዋቅም ዘግተህ ሙሉ አላቅም አላቅም ብለህ ዘግተህ አሁን መጨረሻ ደግሞ እንደዚህ ለማበላሸት ስትጥር እውነት ለመናገር ይደብራል። በቃ ዘግታችሁ እንደምትመጡ ነው የሚያሳየው። በጣም ያሳዝናል። ለማንኛውም ወንድሞች እህቶች
እዮባ አንድ ምሳሌ ላንሳ። እዮባ አንድ ምሳሌ ላንሳ፣ እንደው ፕሮቴስታንቶች ምን ያህል mind ኣቸው እንትን እንደሆነ ለማሳየት ሁላችሁም 1000 ሰዎች አስተውሉ። እዮባ ለምሳሌ እኛ በዙሪያችን የምናውቀው አንድ ሰው የሞተ ለምሳሌ okay፣ በስጋ የሞተ ሰው ለምሳሌ ሞቶ እመቤታችን የተቀበረችበት ቦታ አካባቢ ወይ ደግሞ አቡነ ተክለ ሃይማኖት የተቀበረበት ቦታ አካባቢ ለምሳሌ ያ ሬሳ ቢወድቅና ወደ ህይወት መጣ ቢባል እርግጠኛ ነኝ ቤተክርስቲያኗ ምን ያህል ልትሰደብ እንደምችል እዮባ መገመት አይከብድም። እውነት ለማውራት መገመት አይከብድም።
በጣም።
ኦርቶዶክሶች እንዲያርጋችሁ፣ ኦርቶዶክሶች እንዲያርጋችሁ፣ ይሄው ጭራሽ የማርያም የተቀበረችበት ቦታ ሙታን ያስነሳል እያላችሁ እየተባለ ቤተክርስቲያን ትሰደባለች። Okay፣ ሁሌም ጭንቅላታችን ላይ በንጽጽር ማስቀመጥ ያለብን ምንድን ነው? ለሚሰሙ ሰዎችም በብሉይ ኪዳን ጊዜ ጸጋ ባልነበረበት ሰዓት ነው እግዚአብሔር by the way በቅዱሳኑ ላይ ይህንን ታምር የሚሰራው ጸጋ ባልነበረበት ሰዓት ላይ። በጸጋ ዘመን ደግሞ ጌታችን ከመጣ በኋላ ጌታ ምን ብሎ ተናግሯል? በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚያም በላይ በሰማይም በምድርም ያደርጋል ብሎ ተናግሯል። በቃ that's it። ይህ ላመነ ሁሉ ይቻለዋል የሚል ጥቅስ አለ መጽሐፍ ቅዱስ ላይ እና በክርስቲያናዊ mindset ብናስብ መልካም ነው እና thank you እዮባዬ። መምህር ብርሃኑም ሰላም ብያለሁ። በጣም ይቅርታ ሁላችሁንም ሰላም ብያለሁ። ዝም ብዬ ዝው ብዬ ገባሁ።
እናመሰግናለን። እግዜር ይስጥልን ጋዲ፣ አሪፍ ነው። እንግዲህ መልእክቱ ለሁላችሁ የሚደረሳችሁ።
እኔ የምለው ግን
እሺ ብሬ።
እኔ ምናልባት በዚህ ሀሳቦች ላይ ይሄ መጀመሪያ ኪዳን ውስጥ የገባ ሰው ነው ማውራት ያለበት ይመስለኛል። Like እንትን ታምረ ማርያም ላይ የሆነ ነገር አለ፣ ገድል ላይ የሆነ ነገር አለ ለማለት መጀመሪያ ትልቁን bold ኡን ኦርቶዶክስ ተቀብሏል ወይ አንድ ሰው ቀጥሎ ስላለው ነገር ለማውራት ለምሳሌ እዚህ ቤት ውስጥ ባለው ጉዳይ ለማውራት እዚህ ቤት ውስጥ መግባት ያስፈልጋል። እዚህ ቤት ውስጥ ያልገባ ከአጥር ውጭ ያለ ሰው ስለዚህ ቤት ሊያወራ አይችልም። So ኦርቶዶክሲን ትልቁን ነገር ለምሳሌ የሆነ ግለሰቦች የሆነ ቀን ላይ ቀምረው ምናምን የሰሩት አይደለም። ከመጀመሪያ ጀምሮ የነበር ነገር ነው። እሱን bold ያለውን ነገር ሳይቀበሉ ሰፊውን የኦርቶዶክስ ትምህርት ወይ ደግሞ dogmatic የሆነውን ነገር ሳይቀበሉ የሆነ ነገር ፈልጎ እሱን ይዞ መጥቶ ኦርቶዶክስነትን ልክም ነው ኦርቶዶክስነትን ልክም አይደለም ለማለት የሚመጡበት መንገድ በእሱም issue ላይ ራሱ በራሱ ማውራት አንዳንዴ ልክ አይደለም ብዬ አስባለሁ። ምናልባት ለሌላው ምዕመን መልስ መስጠት ወይ ደግሞ መልስ የላቸውም እንዳይባል መልስ መስጠቱ ተገቢ ሆኖ ሳለ ነገር ግን turn shift ማድረግ ነው፣ እንትንን concern shift ማድረጊያ ነው። ለምሳሌ አሁን እየተወራበት ያለው ጉዳይ ሌላ ነው። ረጅም ሰዓት ግን የወሰደው እንዳያችሁት አሁን የዚህ የታምረ ማርያሙን ለማብራራት የተሄደው ሀሳብ ረጅም ጊዜ ወሰደብን። So ምን አደረገ ማለት ነው? ለእነሱ የነበረውን ጥያቄ እዚህ ጋር ትንሽ ቅር ብሎኛል፣ እዚህ ጋር አልገባኝም፣ እዚህ ጋር አስረዱኝ ቢል which is normal። ነገር ግን ይሄ ብዙ የማደናበርና እዛም እዚህም እዚህም የመርገጥ አባዜ የእነሱ አባዜ ነውና ብዙ እንደዚያ ነገር ከእንትን አወጡን ከነበረው normal ርዕስ አወጡን ለማለት ነው። አመሰግናለሁ ዮባይ።
እግዜር ይስጥልን ብሬ። ያው ጠይቅ ብዬው ስለነበረ ከዛ በኋላ ደግሞ እንትን ሲል ያው እምቢ አሉ ምናምን የሚል ፖለቲካ ውስጥ ላይ እንዳይገባ ነበር። ግን አዎ እውነት ነው፣ ርዕስ ተቀይሯል። እሺ በርዕሱ ምናልባት ሰሙ ወርዷል። አንድ ሰው ጎስፕልን ይቀበለው። ጎስፕል ቅድም ገብቶ ነበር መሰለኛ።
ካቆማችሁበት ቀጥሎ ዮሐዴ ነበር የጀመረው ቅድም።
አዎ።
ቀጥሉ። ከዛ ላይ
ምን አመጣለሁ ብለህ ነበር
ጀመረ ነው።
ትንሽ ተጠርቼ ነበር። እሺ።
Okay፣ አዎ፣ ያው ያቆምንበት ታስታውሳለህ ብዬ አስባለሁ። ያው እኔ አልረሳም፣ አንተ ከረሳውን ያስታውሳለሁ። ምን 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 ነጥቦች ተስማምተን ነበረ ወንድሜ?
እንትን
መጀመሪያ ተአምር አልኩኝ። መምህር እንዳሉት እኮ ነው ርዕሳችን ወደዛ መራ።
አንተማ ኢሊሌ ኢሊሌ እያልክ በቃ።
ኢሊሌ አንተ እንደዛ እያልኩ እንዳላድር
አረ ኢሊኤል በለው አንተ ሰውዬ።
ኢሊሌ እያልኩ እንዳላድር አማትባለሁ ትላለህ። እሺ ለማንኛውም ምን ልልህ ፈልጌ ነው፣ ቅድም መጽሐፍ ቅዱስም የመካነ ኢየሱስ የእምነት መግለጫዋም አይሉም ብለህ ከዛ ስናሳይ ደግሞ ይላል የሚለው ጋር ነበር የጨረስነው። መካነ ኢየሱስ ትላለች ስለዚህ ባለማወቅ ነው እንደዛ ያልኩት ብለህ ጨርሰን ከዛ ምን ብዬ ጠየቅኩ? አንተስ ጥምቀት ለድህነት ነው ብለህ ታምናለህ ወይ ብዬ ነበር የጠየቅኩ እና እሱን መልሱን መልስልና እንቀጥላለን።
እሺ፣ መልሱ እንግዲህ መጽሐፍ ቅዱስ የሚለው ሰው በኢየሱስ አምኖ በአብ በወልድ በመንፈስ ቅዱስ ሲጠመቅ ይድናል ይላል ብዬ ደግሞ እኔ መልሼ ነበር።
Okay፣ ስለዚህ ሰው አምኖ ሲጠመቅ ነው የሚድነው ብለህ ታምናለህ?
አምናለው። መጽሐፍ ቅዱስም እንደዛ ነው የሚያስተምረው።
Exactly። ስለዚህ ሰው ለመዳን አምኖ መጠመቅ ያስፈልገዋል። ይቅርታ፣ በአንተ አይደለም እታችን የሳቅኩት። እሺ።
ችግር የለውም። እኔም ቢሆን ችግር የለም።
አይ አይደለም፣ አይደለም፣ በአንተማ ጥሩ እየተወያየን መሳቁ ተገቢ አይደለም። እሺ፣ ስለዚህ ሰው የሚድነው በማመን ብቻ ሳይሆን አምኖ ሲጠመቅ ይድናል ብለህ ታምናለህ፣ እንደ ጌታ ማለት ነው። ጌታ እንዳስተማረው ማለት ነው።
የጌታ አስተምሮት አይደለ? ይህን ደግሞ ማይቀበል አለ ብዬ አላምንም።
አዎ፣ በጣም ጥሩ። የማይቀበል ስለዚህ መካነ ኢየሱስ ሰው አምኖ ሲጠመቅ ይድናል፣ ሰው ካልተጠመቀ ግን አይድንም ያሉት ለምንድን ነው የተቃወምኩት ታዲያ?
አዎ፣ አሁን እኔ የተቃወምኩት ምን መሰለ፣ more የእኔንም ሀሳብ እንድትረዳው ሰው የማይድንበት ምክንያትና ሰው እንዴት ይድናል ሲሆን ይለያያል ነው። ለምሳሌ መጽሐፍ ቅዱስ ሲያስተምር ሰው በኢየሱስ ክርስቶስ በማመን ከዛም በኋላ በመጠመቅ ነው ብሎ መጽሐፍ ቅዱስ የሚያስቀምጠው። ስለዚህ ጥምቀት ያለው አዎ ጥምቀት ስማ፣ ጥምቀት ያለው ክርስቶስን ከማመን በኋላ ያለ ነገር ነው።
የሚድነው ማለት ነው። የሚድነው ማለት ነው። እሺ።
ገባ? ከዛም በኋላ ቀጥሎ ምን ይላል?
Okay።
ሰው በኢየሱስ አምኖ በመጠመቅ ይድናል፣ ግን ባለማመን ደግሞ እንደማይድን ወይም እንደሚፈረድበት መጽሐፍ ቅዱስ ይናገራል። ባለማመን። ስለዚህ አለመዳንን ሲያነሳ መጽሐፍ ቅዱስ አለመጠመቅ መጠመቅ አለመጠመቅን አያነሳም። ምክንያቱም መጠመቅ አለመጠመቅ የሚመጣው ከማመን በኋላ ስለሆነ ነው step ኡም ነው።
Okay፣ እሱ ትክክል እኮ ነው ወዳጅ። አንድ ሰው እኮ ቆይ ችግር የለውም።
አዎ፣ ይሄን ነው እኔ ያልኩት።
አሁን ያልከው እኮ አንድ ሰው ካላመነ ሲጀመር አይጠመቅም አይደለ? ስለ ጥምቀት ላይ የሚያደርሰው የለም። አንድ ሰው ወንጌል ከተሰበከለት በኋላ ወንጌሉን አላምንም ካለ ሲጀመር ጥምቀትም አላምንም እያለ አለቀ። በክርስቶስ ሳያምን ሰው ከክርስቶስ ጋር አንድ ለመሆን እንደው እጠመቃለሁ ብሎ ስለማያምን ማለት ነው። ስለዚህ ያላመነ ጋር አንሄድም። ሰው ግን አምኖ አልጠመቅም ወይም ደግሞ አምኖ ባይጠመቅ አይድንም ብለህ ታምናለህ ወይ ነው።
ለምሳሌ እንደዚህ specific አድርገህ ካነሳ መጽሐፍ ቅዱስ ላይ ሰው አምኖ ያልተጠመቀ ግን የዳነ ሰው አለ።
ማን ነው እሱ?
Okay፣ አሁን እንደ መረጃም ትጠይቀኛለህ ብዬ ስላሰብኩ ነው። ግን ለምሳሌ አሁን I think ማን ነው፣ ጳውሎስ ነው ጴጥሮስ ነው፣ በጣም ብዙ ሰው ከመሆኑ የተነሳ ይሄን ሁሉ ሰው ለማጥመቅ ስላልቻለ ብሎ በኢየሱስ ስም ውሃ እንደረጨባቸው ይናገራል። ብዙ ሰው ስለነበሩ ለማጥመቅ ስለማይመች፣ ግን ያ ማለት ማጥመቅ
ማን የቱ ጋ ነው? ቆይ ቆይ፣ የቱ ጋ ነው? እስኪ መጀመሪያ ጥቅሱ።
ሐዋርያት ስራ ላይ ነው። Actually
ሐዋርያት ስራ ምዕራፍ ስንት?
More የምታውቁ ሰዎች live ላይ ካላችሁ እስቲ mention አድርጉኝ።
Okay እሺ፣ እሱን ማስረጃውን አምጣና እኔ ግን ጌታ ራሱ ሰው ካልተጠመቀ አይድንም ያለበትን ላሳየህ።
እንዳስብ። Okay፣ በጣም ደስ ይለኛል። በጣም በጣም ደስ ይለኛል።
በጣም እሺ፣ በጣም በጣም ደስ ይላል። እሺ፣ አንዴ ትልቁ ላይ አድርገኝ፣ ትልቁ ላይ አድርገኝ። እሺ፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ምን ይላል ጌታ? ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር። ከውሃና ከመንፈስ ካልተወለደ በቀር ምን ማለት ነው? ጎስፕል?
እስቲ አንተ እንዴት ተረዳኸው? More ያንተን ሀሳብ ንገረኝና፣ አይ የአንተን ሀሳብ ንገረኝና maybe ላይቃረንም ስለሚችል ያው ግልጽ ስለሆነ።
አንተ አልገባህም? አንተ አልገባህም? ያው ጥምቀት ማለት ነው። ውሃና መንፈስ ጥምቀት ይባላል።
ውሃና መንፈስ ነው ጥምቀት የሚባለው ነው ወይስ የውሃ ጥምቀትና የመንፈስ ጥምቀት ነው?
አይ እንደዛ ክርስቶስ የውሃ ጥምቀትና የመንፈስ ጥምቀት ብሎ ሳይሆን ከውሃና ከመንፈስ ዳግም መወለድ አንድ ጊዜ ነው መወለድ ያለው፣ ወይም ደግሞ ከመንፈስ ቅዱስ የምንወለደው አንድ ጊዜ ነው። ያንም ከውሃና ከመንፈስ ነው ብሎ ጌታ ተናግሮናል። አንድ ከስጋ እንወለዳለን ከአባትና ከእናታችን፣ ዳግም ደግሞ ከመንፈስ ቅዱስ የምንወለደው ከውሃና ከመንፈስ ዳግም መወለድ ያስፈልጋል አለ። መወለጃው ምንድን ነው አለ? ውሃና መንፈስ። ይሄ ደግሞ ጥምቀት
Okay። ስለዚህ ሰው ከመንፈስ የሚወለደው በውሃ ነው ማለት ነው ወይስ ከውሃ አሁን እዚህ ጋር ሁለት ነገር mention ስላደረገ፣ ከውሃና ከመንፈስ ብሎ ሁለት ነገር mention ስላደረገ ሁለቱንም በውሃ እንወስደዋለን ነው ወይስ አሁን የውሃ የሚለውን የውሃ ጥምቀት ብለን ከመንፈስ ደግሞ የሚለውን በምን እንረዳለን ነው ሀሳቤ።
አይደል? ከውሃና ከመንፈስ? ትክክል። አይ ከውሃና ከእናትና ከአባት አንዴ ነው የምትወለደው። ልክ እንደዚያ ዳግም ደግሞ መወለጃ አለ። ዳግም መወለጃው ምንና ምንን ነው? ውሃና መንፈስ። ከውሃና ከመንፈስ ዳግም ካልተወለዳችሁ በስተቀር አለ። ስለዚህ አትከፋፍል፣ ከውሃና ከመንፈስ ብለህ አንዴ ተረዳው፣ በአንድ ላይ ማለት ነው።
እሺ ተረዳሁት።
ግልጽ ነው። Yeah፣ ስለዚህ ክርስቶስ ዳግም ከዚህ ካልተወለዳችሁ በስተቀር ወደ እግዚአብሔር መንግስት ይኸው ሊገባ አይችልም አለ። ታምነዋለህ ጌታ?
ምን ችግር አለው? እኔ አምነዋለሁም አምኜም ተጠምቄያለሁ።
ስለዚህ ጥምቀት ሰው ለመዳን ይጠመቃል፣ ካልተጠመቀ ደግሞ አይድንም ብለህ እንደ ጌታ ታምናለህ? እንደ ጌታ የጌታ ቃል ትቀበላለህ ማለት ነው።
አይ እንደዛ እንኳን ለምን አልቀበልም መሰለ። አሁንም በተደጋጋሚ ለድነት ጥምቀት አያስፈልግም ከማለት አንጻር ሳይሆን ሰው ለመዳን በኢየሱስ አምኖ መጠመቅ አለበት። ይሄ መጽሐፍ ቅዱስ
ይኸው ጌታ ደግሞ ለመወለድ ይኸው ካልተወለደ የእግዚአብሔር መንግስት ሊገባ አይችልም አለ እኮ ጌታ። አታምነውም ጌታ?
አይ ከጌታ ማመን አለማመን ሳይሆን እኮ ይህን ትምህርት እቀበላለሁ ነው እኮ ያልኩት እንጂ አልቀበልም አይደለም።
ይኸው እኮ ትምህርቱ ሊገባ አይችልም ማለት ሊድን አይችልም ማለት አይደለም። መዳን ማለት ወደ እግዚአብሔር መንግስት መጨመር መግባት አይደለም
ነው እንጂ መጨመር መግባት ነው። እና ይሄን ነገርም እኮ
እኮ። ስለዚህ ከውሃና ከመንፈስ ሳትወለድ ዳግም ወደ እግዚአብሔር መንግስት ልትገባ አትችልም አለ ጌታ። ትቀበለዋለህ?
አዎ እኔ እቀበለዋለሁ። ግን ለምሳሌ መጽሐፍ ቅዱስ ላይ በኢየሱስ አምኖ ያልተጠመቀ ሰው አለ?
እጅህን እስኪ
የለም ነው?
እሱን
ምን ትላለህ ስለ እነሱ?
እሱ የለም የለም፣ በጌታ አምኖ ያልተጠመቀ የለም።
እሺ
ጥምቀት የጌታ ጥምቀት ከታዘዘ በኋላ ማለት ነው። የጌታ ጥምቀት ከታዘዘ በኋላ ምናልባት ግን ኤክሴፕሽኖች አሉ። Exception ሊኖር አይችልም ልልህ አልችልም። እሱ exception ኑ ለእግዚአብሔር ነው ምንተው።
እኮ
አሁን ባልተፈጸሙና ባልተደረጉ ነገሮች stick አድርገን ዶግማውን አንጥስም። እሺ ሰው ለምሳሌ ጎስፕል አንድ ነገር ልንገርህና እኔ እናንተ እንጨርስ፣ ጥሩ ሀሳቦች ስለተናገረ። ለምሳሌ ወንጌል የማይደርስባቸው ወይም ደግሞ ወንጌል ጭራሽ ያልሰሙ ህዝቦች ሊኖሩ ይችላሉ። ወንጌል ያልሰሙ ህዝቦች ሰው ግዴታ ነው ማመን ይጠበቅበታል ለመዳን አደለ? ይሄ ያስማማናል። ጋስፕል
እ እ እ
ሰው ለመዳን የግድ ማመን በክርስቶስ ማመን ይጠበቅበታል አይደል?
አዎ ኢየሱስ ጌታ እንደሆነ ማመን አለበት።
ትክክል። አሁን እንደው ወንጌል ያልደረሰባቸው ወንጌል ሳይሰማ የሞተ ህዝብ ቢኖር ምን ይመስላል ፍርዱ?
ያው የእግዚአብሔር መንግስት አይወርስማ ወንጌልን ካልሰማ።
ወንጌል ስላልሰማ እኮ ነው፣ እድሉ ስላልደረሰው።
እኮ ስላልደረሰው አዎ መጽሐፍ ቅዱስ ሲናገር
ሳይደርስ እግዚአብሔር ያልደረሰውን አካል እንደው ወንጌል ሳይደርስ እድሉ አጋጣሚ ሳያገኝ እንዲሁ ወንጌል የሚሰብክለት ሳያገኝ እንደው ልክ በልቦናው ህግ ግን ወይም ደግሞ ይሄ ልክ ሐዋርያ ቅዱስ ጳውሎስ ሮሜ 2 ላይ የሚናገረው ነገር አለ። ለማንኛውም ምን ልል ፈልጌ ነው፣ መጽሐፍ ቅዱስ እንደዛ አይልም፣ እንደዛ አይልም። ሰምቶ ያላመነ ይፈረድበታል ይላል እንጂ ወንጌል ሳይሰበክለት ያልተሰበከለት ህዝብ አይድንም የሚል ክፍል አናገኝም። ስለዚህ ይህንን ያልተጻፈ ህግ ምን ብለን እንተዋለን? ለእግዚአብሔር። እግዚአብሔር እሱ እውነተኛ ዳኛ እንደሆነ እናምናለን። Okay፣ እውነተኛ ዳኛ እንደሆነ እናምናለን።
ግን እኮ ለምሳሌ ለምሳሌ ማለት ነው አሁን ዮሐዴ ለምሳሌ አሁን መጽሐፍ ቅዱስ ሲናገር ምን ይላል?
ምን አልክ?
ወንጌል ላልሰሙ ሰዎች መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እግዚአብሔር አምላክ የመከሩን ሰዎች ሰራተኞችን እንዲያበዛ እንጸልይ ብሎ ሐዋርያው ጳውሎስ ይናገራል። መከሩ ብዙ ነው ማለት ምንድን ነው? ወንጌልን ያልደረሰበት ብዙ ሰው አለ። ግን የደረሰው የሰማ ይድናል፣ የተቀበለ ያመነ የተቀበለ ይድናል። ያላመነ ግን በአንዱ በክርስቶስ ስላላመነ ሳይሰማም ሊሆን ይችላል፣ ምንም ሊሆን ይችላል። ግን ባለማመኑ ብቻ እንደተፈረደበት መጽሐፍ ቅዱስ ይናገራል። ይህን ነገር እንዴት እኛ
አይ ሳይሰማ ሳይሰማ
ዮሐዴ ዮሐዴ
ወይ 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 ወይ
ሮሜ 10 14 አንብብልኝ። ሮሜ 10 14 አንብብልኝ።
ያው አዎ እሱን እያነ አዎ ከፍቼዋለሁ። እሱን ላነብልህ ነው በደንብ Gospel። እሺ፣ ሰው ሳያምን ሲጀመር እንዴት ሳይሰማ እንዴት ሊያምን ይችላል? ሲጀመር ካልሰማ አላመንክም ተብሎ ራሱ እንዴት ሊፈረድበት ይችላል? ይኸው ሮሜ 10:14፣ ያው መጀመሪያ የጌታን ስም የሚጠራ ሁሉ ይድናልና አለ። Okay፣ የጌታን ስም የሚጠራ ሁሉ ይድናል። ስለዚህ ለመጥራት ሰው ምን ማድረግ አለበት? እንግዲህ ያላመኑበት እንዴት አድርገው ይጠሩታል? ስለዚህ ለመጥራት ማመን አለበት ጌታን። እሺ፣ ባልሰሙትስ እንዴት ያምናሉ? ካልሰማህ እንዴት ልታምን ትችላለህ? ልታምን አትችልም። ስለዚህ መስማት አስቀድሞ ለማመን መስማት ይቀድማል። So ካልሰሙ እንዴት ሊያምኑ ይችላሉ? ሊያምኑ አይችሉም። Of course ባለመስማታቸው ምክንያት ያላመኑ ይፈረድባቸዋል። እንዴት ልትል ትችላለህ? መጽሐፍ ያላስቀመጠውን ዝም ብንል ጥሩ ነው፣ መልካም ነው። ባላስቀመጠልን ነገር ባናወራ ጥሩ ነው። ይኸው ባልሰሙትስ እንዴት ያምናሉ አለ። እሺ ጥሩ፣ ያለ ሰባኪስ እንዴት ይሰማሉ? ስለዚህ ሰባኪ ካልሄደላቸው፣ ወንጌል ካልደረሳቸው of course ሊያምኑ አይችሉም። ካላመኑ ደግሞ ጌታን ሊጠሩት አይችሉም። ከዚህ አንጻር ልንረዳው ይገባል። እና ይሄንን ወንጌሉ ደርሷቸው እምብየው ላሉት of course ፍርድ ውስጥ ናቸው።
እስቲ
ዮሐንስ ወንጌል 3ም እሱ ነው የሚናገረ፣ 3:16 ማለት ነው። ወንጌሉ ሰምተው በልጁ አናምንም ካሉ የእግዚአብሔር ቁጣ በላያቸው ላይ ይኖራል ይላል እንደው 37 ላይ፣ ምክንያቱ የእግዚአብሔር ልጅ አላመኑበትምና ስለሚል ማለት። ስለዚህ ካልሰሙ ሊያምኑ አይችሉም ተብሎ ተጽፏል። እና ባልሰሙት ላይ እንዴት ነው የሚሆነው ፍርዱ አናቅም፣ ለእግዚአብሔር እንተዋለን ማለት ነው። ከዚህ አንጻር ብናየው ጥሩ ነው ብዬ አስቤ Gospel
አሁን እሺ፣ አሁን አንተ
ባል ነው። ቆይ አንዴ፣ አሁን Gospel ገነት ይገባል የህይወት ዛፍ ብቻ ነው የተዘጋበት ነው እያልክ ያለው እንደዛ ነው።
Thank you። አሁን ይሄን ነው ያልኩ። አሁን ለምሳሌ ገነት ብላችሁ የምትጠሩትም እዚህ አዳም ያለበት ገነት
ያው ገና አልጨረስኩም እኮ፣ ስለ ቸኮልክ ነው እንጂ አልጨረስኩም ሀሳብ።
እኮ አይ ተናገር ስላልከኝ እኮ ነው።
አይ አይደለም።
ችግር የለውም። አሁን አንብበውና እኔም ልናገር ሀሳቤን፣ እዚህ ላይ ያለኝን ሀሳብ።
እሺ ጥሩ። ያው እሺ፣ ቃል በቃል እኮ አዳምንም አስወጣው። ከየት ነው ያስወጣው? Gospel አንዴ።
ከኤደን ገነት፣ ከገነት ሳይሆን ከኤደን ገነት።
Okay፣ ገነትና ኤደን ገነት ይለያያሉ።
Of course ይለያያል።
Okay፣ ኤደን ገነት የት ነች? ገነት የት ነች?
Thank you። ኤደን ገነት ማለት በምድር ላይ ያለች የአትክልት ስፍራ ተብሎ የሚጠራው፣ በእንግሊዝኛ እንደውም it's garden ነው ብሎ የሚጠራው የአትክልት ስፍራ ነው። ኤደን ገነት ነው የሚባለው በምድር ነው፣ ምድር ላይ ነው ያለው።
በጣም በጣም ጥሩ። ስለዚህ የወጣው እሺ ቆይ፣ የወጣው አሁን ከምድራዊቷ ገነት ነው የምትለኝ?
ሰው ሲሞት የሚገባበት አይደለም።
ሰማያዊቷ አልወጣም ነው?
አይ ሲጀመርም ሰማያዊ ገነት ላይ አልነበረም። መጽሐፍ ቅዱስ ሲናገር እግዚአብሔር መጀመሪያ ሰማይና ምድርን ከፈጠረ
ሰማይ ላይ by the way ሰማይ ላይ ገነት የለም። አንዲት ገነት ነች ያለችው። ሰማይ ላይ ገነት የለም። Okay፣ እንደ ሰማይ ተደርጋ ልትቆጠር ትችላለች፣ ምክንያቱ ካለው ሕይወት አንጻር እንጂ ሰማይ ላይ ሌላ ገነት የለም። አንድ ገነት ነው ያለችው፣ እሷም በምስራቅ በምድር በምስራቅ በኩል ያለች አንድ ገነት ነው ያለችው። ስለዚህ ሌላ ገነት የለም። Gospel okay፣ ይሄ የፕሮቴስታንቶችም ትምህርት አይደለም።
Okay፣ ስለዚህ ሰው ሲሞት አይደለም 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 አይደለም። ይኸውልህ ለምሳሌ እኔ ሀሳቤን ልናገር፣ እሺ እድል ከሰጠኝ።
እሺ፣ እስቲ ተናገር።
እሺ ለምሳሌ መጽሐፍ ቅዱስ ሲናገር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ከዛን የምድር አራዊቶችን ምናምን ሁሉ ፈጠረና ከዛን እግዚአብሔር አዳምን ከጭቃ ካበጀው በኋላ የት አረገው ነው የሚባል ያ መጽሐፍ ቅዱስ የሚለው? ያማረ የአትክልት ስፍራ ነው መጽሐፍ ቅዱስ ብሎ የሚናገረው። ያማረ የአትክልት ስፍራ ነው ያስቀመጠው ያኖረው። እናም እሱ ነው ኤደን ገነት ተብሎ የሚጠራው። ኤደን ገነት ነው ብሎ የሚጠራው even ምንድን ነው? የአትክልት ስፍራ ነው። በእንግሊዝኛው garden ነው ብሎ የሚጠራው። ይሄ መንግስተ ሰማይ አይደለም። እንደዛ እንዳታስብ።
አረ እኔ ስለ መንግስተ ሰማይ አላወራሁም ወዳጄ። ለምን መንግስተ ሰማይ ትላለህ?
አይ ብዙ ሰው ስለሚወስደው ነው። አይ አንተ አላልክም፣ ብዙ ሰው ስለሚወስደው ነው።
ቆይ ቆይ ስለ መንግስተ ሰማይ አረ እኛ ከኦርቶዶክስ ነን፣ ተው እንጂ Gospel ለቀባሪ መርዶ እኛንን መንግስተ ሰማይና ገነት ሲኦልና ገሃነም ለያይተን ራሱ የምናስረዳችሁ ለፕሮቴስታንቶች እንጂ እናንተ ጭራሽ መንግስተ ሰማይም ገነትም ቀላቅላችሁ ነው የምታወሩት አብዛኞቻችሁ ፕሮቴስታንቶች። ስለዚህ አሁን አንተ ገነት የሆነ መንግስተ ሰማያት አድርገህ ኤደን ገነት እንደዛ የሚል አስተምሮ የለም። ገነት ምድራዊት ነች። እሺ፣ ከዛ of course ሰማያዊቷም ገነት ብሎ ሊጠቅሳት ይችላል። Okay፣ ሰማያዊት ኢየሩሳሌም ወይም ደግሞ
ማለት
መንግስተ ሰማያት የሚባለው ማለት ነው።
እንደ ገነት አድርጎ ሊጠራ ይችላል።
መንግስተ ሰማያትን ገነት ብሎ ሊጠራ ይችላል።
አዎ ሊጠራ ይችላል ካለው እንትን አንጻር።
ስለዚህ አንድ ናቸው ማለት ነው።
ዞሮ ዞሮ አይደለም፣ አይደለም፣ አንድ አይደሉም። እኔ አንድ ናቸው ማን አለ? Gospel ሲጀመር ይኸውልህ የነበረባት ገነት ውስጥ ነው አይደለ? ይህ የህይወት ዛፍ ያለው።
ልክ ነው።
በቃ ስለዛ ነው እያወራን ያለን። ተው እንጂ Gospel። ስለዚህ ከዚች ከነበረባት ገነት ወጥቷል። Okay፣ ከዚች ከነበረባት ገነት ወጣ።
ልክ ነው።
ይኸው አዳምንም አስወጣው።
ወጥቷል። ልክ ነው።
ከየት? ከነበረባት ገነት። ምክንያቱ እዛ ላይ የህይወት ዛፍ ነበረ። ስለዚህ የሚወስደውን መንገድ ለመጠበቅ አለ። Okay፣ ወደ ገነትም የሚወስደው ገነት ለመጠበቅ ይኸው ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። ይኸው በምስራቁ በመግቢያ በኩል ምን አስቀመጠ? መልአክ ከሚገለባበጥ ሰይፍ ጋራ ማለት ነው። ስለዚህ ማንም ከዛ በኋላ ገነት ገባ ተብሎ የተነገረለት አንድም የለም። ሲኦል ገቡ የተባሉ ግን ብዙ አሉ ነው።
እሺ ይኸውልህ ቅድም የመጽሐፍ ቅዱስ የማንበብ አይደለም የማንበብ እድል ሰጥተኸኝ ነበር።
ይሄን ያከራክረናል።
የማንበብ እድል ሰጥተኸኝ ነበር። አሁን ልጠቀመው እድሌን። 20 ቁጥር 24 ነው እንግዲህ እኔ ላንብበው እስቲ፣ በእኔ ደግሞ ይነበብ። አንተ ስታነብ በመሀል በመሀል ምስራቅ መግቢያ እያልክ እያብራራ ስለሆነ ሰው እንዳይወሰድ በአንተ ሀሳብ የሀሳብ ሳይጨመር እኔ ላንብበው። አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልና ምንድን ነው የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ። ተመልከት እንግዲህ በመጀመሪያ ወደ ሕይወት ዛፍ የሚወስድን መንገድ ነው እንጂ ወደ ገነት ወደ ኤደን ገነት አይደለም። Of course አዳም ከኤደን ገነት ወጥቷል። የምትገለባበጥ እሳት ኪሩቤል ግን ያስቀመጠው የህይወት ዛፍን ነው እንጂ የኤደን ገነትን መንገድ አይደለም። መንገድ ነው ብዬ አላስብም። ምክንያቱም ኤደን ገነት ሲጀመር የአትክልት ስፍራ ነው ብዬ ነው ማምነው። በምድር ያለ ነው እንጂ እኛ እንደምናወራው ከሞትን በኋላ የምንሄድበት አይደለም።
እሺ እናሳጥረው። Gospel እናሳጥረው ማለት አዲሱ መደበኛ ትርጉም ላሳየና የአንተ ግምት ሳይሆን አዲሱ መደበኛ ትርጉም አንዴ ላሳየና እናሳጥረው። ምክንያቱም በማይሆን ነገር ጊዜያችን እየፈጀን ስለሆነ ማለት ነው። እሺ Okay፣ እዚህ አዎ የራሳቸው የፕሮቴስታንቶች ማለት ነው።
አዲስ መደበኛ
እሺ ሲጀመር ከዛ መንገድ ወጥተዋል። መቼ እንደሚመለሱ ራሱ ስለሚያስቀምጥ ያው ላሳየህ። ይሄ ማን ይላል?
እሺ፣ እኔ አንብቤ ግን አላውቅም፣ ተጠቅሜ አላውቅም።
የፕሮቴስታንቶች ነው እንግዲህ ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ከማጥኛ ጽሑፍ ጋር ይላል። እንግዲህ እንድታነብ ካሁን በኋላ ጋበዝኩ ማለት ነው። የራስ scholar ኦች የጻፉት ሳይሆን ለማሳጠር ማለት ነው። በማይሆን ነገር እንደው ጊዜያችንን መፍጀት ለሆነውም ላልሆነውም ትልቁ ነገር ተማምነን አሁን ገነት ተዘጋች አልተዘጋች ራሱ መከራከራችን I really wonder። እሺ እዚህ ጋር ለመጠበቅ የሚለውን 3:24 ሲያብራራ የእግዚአብሔር የፍርድ ሰይፍ በኃጢአት በወደቀው ሰውና በእግዚአብሔር ገነት መካከል ቆመ። አየ በማን በገነት መካከል ይለዋል ቆመ። ምክንያቱም አለ በቁጥር 22 ላይ ተገልጿል። ሰው ተመልሶ ወደ ሕይወት ዛፍ መድረስ የሚችለው okay፣ ተመልሶ ወደ ሕይወት ዛፍ መድረስ የሚችለው እግዚአብሔር በክርስቶስ ኢየሱስ በኩል ባዘጋጀው ቤዛነት ብቻ ነው። እሺ ዳግም ወደ ገነት የህይወት ዛፍ ወይም ደግሞ በቃ ተዘግቷል። በመካከሉ ፍርድ ሆነ። የፍርድ ሰይፍ ሁለቱንም ከፍሏል። ገነትን እግዚአብሔርን ከሰው ልጆች ከፍሏል፣ ተለይቷል፣ በቃ ተጠብቋል። መቼ ነው ይሄን የሚመለሰው አለ? በክርስቶስ ኢየሱስ ቤዛነት በኩል ባዘጋጀው ቤዛነት ብቻ ነው። ይህ ምንም በፕሮቴስታንትም የታመነ ነገር ስለሆነ እንድታጠና አድርገን ብናልፈው ጥሩ ነው። እሺ ጎስፕል።
እሺ እኔ ጥያቄ ልጠይቃችሁ ጥያቄ አለኝ ከፈቀዳችሁልኝ።
እሺ እንግዲህ ሰዎች
ቀለል በርዕሳችን ላይ ነው። በቅድሙ ላይ
በሲኦል እንደሚኖሩ አመነ ወይስ አላመነም? አሁን አመንክ ወይስ አላመንክም?
ምኖች
ጎስፕል ምን አልከኝ?
ምኖች ናቸው በሲኦል የሚኖሩት? ምኖች ናቸው በሲኦል የሚኖሩት?
በብሉይ ኪዳን የነበሩ ሰዎች፣ በብሉይ ኪዳን የነበሩ ሰዎች።
I don't know፣ እኔ ስለሱ ብዙ አላውቅም። በሲኦል ሊኖሩ ይችላሉ፣ maybe በአብርሃም እቅፍ ግን
አዲሱ መደበኛ ሉቃስ ወንጌል ምዕራፍ 16 ቁጥር 23ን ሲያብራራ እንዲህ ይላል። በሲኦልም የሚለውን አማራጭ ትርጉም ይመልከቱ። የኃጢአት ስርየት ያልተቀበሉ ሙታን የመጨረሻ ፍርዳቸውን የሚጠብቁበት ቦታ ነው። ስቃዩ የሚጀምረው በሲኦል እንደሆነ ከሀብታሙ ሁኔታ መረዳት ይቻላል። አብርሃም ያለበት የተባለው ቦታ የት እንደሆነ በግልጽ አልተገለጸም ብሎ ያስቀምጣል። ፍርዳቸውን የሚጠብቁ ሰዎች ስቃያቸው የሚጀምረው ከዛ እንደሆነ ይናገራል ማለት ነው።
በጣም ኦርቶዶክስ እና የሃይማኖት ለውጥ ሳይሆን በክርስቶስ የማመንና ያለማመን ለውጥ ስለሆነ እኛ ጋር ማለት ነው። ስለዚህ ድናችኋል ወይ
እስቲ ቆይ በክርስቶስ የማመን የሚለውን አብራራልኝ።
ማለት በክርስቶስ ማመን
ለውጡ በክርስቶስ የማመን ነው አልከኝ። ስለዚህ በክርስቶስ አምናለሁ ከሚል ጋር ሁሉ ህብረት ታደርጋለህ ነው ሀሳቡ።
አዎ፣ ህብረት የማድረግ በክርስቶስ ኢየሱስ ከሚያምን ጋር አዎ፣ ከሁሉም ጋር ሰው
ምን ብሎ ያምናል የሚለው matter ያደርጋል ወይስ አያደርግም?
ያረጋል። ምን ብሎ ያምናል matter ያረጋል። ማመን ምን ብሎ ማመን አለበት መሰለ? ኢየሱስ ጌታ እንደሆነ፣ ኢየሱስ ጌታ እንደሆነ፣ አባቱም ከሞት እንዳስነሳው።
ለዓለም እንደሞተስ?
ለዓለም ነው እሱ የሞተው። ያኮ የእግዚአብሔር ፈቃድ ነው። ግን ለተቀበሉት አይ፣ ለዓለም ነው የሞተው፣ ለዓለም ነው የሞተው።
ለዓለም አልሞተም የሚልስ? ለዓለም አልሞተም የሚል ከሚል ጋር ማለት ነው።
ግን እ?
ለዓለም አልሞተም ከሚል ጋር ህብረት ታደርጋለህ?
ለዓለም ለዓለም አልሞተም ማለት ምን አልገባኝም። ለዓለም ማለት ለእስራኤል ነው የሞተው ማለት ነው። ለዓለም
ለተመረጡ ሰዎች ነው የሞተው፣ ለዓለም አልሞተም ከሚል ሰው ጋር ህብረት ታደርጋለህ?
እንደዛ የሚል ሰው አለ እንዴ?
አንተ ህብረት ታደርጋለህ ወይ ነው ጥያቄ።
አይ፣ እኔ እንደዛ አይነት ሰው ገጥሞኝ አያውቅም። ግን ኢየሱስ ለዓለም ነው የሞተው፣ እኔ ተቀብዬዋለሁ።
አንተ ና ና ና አንተ ህብረት ታደርጋለህ ወይ?
መሞቱ ብቻ ሳይሆን
እኔ የጠየቅኩህ ሰው አለ ሰው የለም እኮ አይደለም። አንተ ለዓለም አልሞተም ከሚል ጋር ህብረት ታደርጋለህ ወይስ አታደርግም ነው።
ገጥሞኝ አያውቅም።
ከሰው አንጻር ለምን ታየዋለህ? ትምህርቱ ላይ ብቻ አተኩር።
ትምህርቱ አልገባኝም እኮ። አንዳንድ ጥያቄ እኮ ለመልስ
ለዓለም አልሞተም የሚል ሰው አለ። ባጭሩ እሺ፣ ለዓለም አልሞተም የሚል ሰው አለ።
ቆይ ልጨርስልህ።
ህብረት ታደርጋለህ?
ለዓለም አልሞተም ማለት እሱ ታዲያ እንዴት ተቀበለው?
እንዴትም ይቀበለው። ለዓለም አልሞተም ከሚል ሰው ጋር ግን አንተ ህብረት ታደርጋለህ?
እኔ አሁን ህብረት ማድረገው ኢየሱስ ለዓለም ሞቷል፣ ለእኔ ሞቷል፣ ከሞት ደግሞ እኔን ስለማጽደቅ ተነስቷል፣ የክርስቶስ ጽድቅ በእኔ ላይ ነው ብሎ ከሚያምን ሰው ጋር ህብረት አደርጋለሁ። በክርስቶስ ኢየሱስ ዳግመኛ ከተወለደ ሰው ጋር ህብረት አደርጋለሁ።
አሁን ይሄ
የኔ ነገር ግልጽ ነው። አሁን እንዲህ ካለ ሰው እንዲህ ካላለ ሰው አይደለም እ?
አሁን ይሄ ውሸት ነው። አሁን ይሄ አሁን ውሸት ነው። እንደ ፕሮቴስታንቲዝም ውሸት ነው።
እንዴት?
ከካልቪኒዝሞች ጋር ህብረት ታደርጋላችሁ። ብዙ የ council ኡ አባላት፣ ቆይ አንዴ፣ ብዙ የ council ኡ አባላት እዚህም እንትን ላይ ያሉ ሁሉ ምንድን ነው ቲክቶክ ላይ ያሉም ጨምሮ ለዓለም አልሞተም ብለው የሚያምኑ አሉ።
ካልቪኒስት
በጣም ብዙ ማለት ነው። ስለዚህ ህብረት አናረግም ካልከኝ ውሸት ነው። ህብረት ታደርጋላችሁ።
ካልቪኒስት የምትለኝ ማለት ፕሮቴስታንት አይደሉም አይደል?
አረ ፕሮቴስታንት ናቸው።
ካልቪኒስት ካልቪኒስቶች
አዎ።
ምንድን ነው የሚሉት? ኢየሱስ ለዓለም አልሞተም ነው የሚሉት?
ለዓለም አልሞተም፣ ለተመረጡ ወይም ለጥቂት ሰዎች ነው የሞተው።
ለእስራኤልስ?
አስቀድሞ ለሲኦልና ለገነት ወስኗል ብለው ያምናሉ።
Okay። ስለዚህ አስቀድሞ ኢየሱስ ወስኗል የሚሉትን የሚያምኑ ሰዎችን okay፣ አስቀድሞ ወስኗል ያ ቃል ነው።
ያ ቃል ሳይሆን አስቀድሞ ለሲኦልና ለገነት ለመንግስተ ሰማያት የወሰናቸው አሉ። ቅድመ ውሳኔ predestination ማለት ነው። ቀድሞ ይሄ እንደ እስልምናው ማለት ነው ወስኗል። የሞተውም ለነሱ ነው፣ ለተወሰነላቸው ለጥቂቶቹ ማለት ነው እንጂ ለዓለም ሞተ አንልም ብለው ያምናሉ። አንተ ደግሞ ህብረት የምናደርገው ለዓለም ሞተ ከሚሉት ጋር ነው አልክ። ቸርቹ ደግሞ የ council ኡ ደግሞ ለዓለም አልሞተም ከሚለው ጋር ህብረት ያደርጋል።
አዎ አሁን እኔ
ስለዚህ ማን ነው የዋሸው? ሌላ ኢየሱስ እንደሆነ ላሳየህ እንዴ?
አዎ ይኸውልህ እንዴት መሰለህ አሁን
ወይም ከእሱ ጋር
እ? እ?
በእነሱ እምነት መሰረት የአንተ ኢየሱስ ሌላ ኢየሱስ እንደሆነ ላሳይህ።
እ። አሳየኝ። አሁን እኔ አሁን አላቃቸውም፣ ገብተዋል። አሁን ከአንተ እየሰማው ነው፣ ግን እስቲ አሳየኝ።
እሺ ዮሐዴ ከቀደም ካውጣልኝ።
ካላገኘኸው ዮሐድ ያውጣልህ ኢዮባ።
እሺ አንድ የተረገመ መጽሐፍ ነው፣ አይገኝልኝም ሁሌ። አሁን አገኘሁት ግን።
ኧረ አገኘው፣ እያወጣው ነበርኩ። ምን አይነት ሰው ነው?
አገኘሁት። ይታይሃል? አይታይም? የተከዳው እውነት ይላል።
እኔ እንትን
ስሜ ታደሰ ይባላል።
ኧረ ይታየናል።
ፓስተር
ይታያል።
ይኸው
አንተ ጋር ነው
እሺ፣ ይታየኛል።
ከነባለቤቱ ፎቶ ይኸው።
Okay፣ እንትን የአንተ ግን ትንሽ stuck stuck እያደረገብኝ ነው።
ከዛን
እሺ ድምፅ ግን ይሰማኛል በደንብ።
የኔ
አዎ ኔትወርክ
Okay እሺ፣ ድምፅ ከተሰማ ጥሩ ነው። ለታማኝነቱ ብቻ ይኸው የተከዳ እውነት የሚል የፓስተር ስሜ ታደሰ መጽሐፍ ነው። ይኸው ፎቶ ከነባለቤቱ እና ምን ይላል? ገጽ 90 ላይ፣ ገጽ 90 ላይ እንደዚህ ይላል። ይህም ቢሆን ግን ጸጋን መተንተን እንዲሁም የካልቪኒዝምን የጸጋ ትምህርት መግለጥ ተፈላጊ ስለሆነ እርሱን እያጤን ነው። እንደ እውነቱ ከሆነ የአርሜናውያን ኢየሱስና የካልቪኒስቶች ኢየሱስ ከወዲሁ የተለያዩ መሆናቸውን ላስረዳችሁ ወይም ላብስራችሁ ይላል። ምን አለ? የአርሜናውያን ኢየሱስና የካልቪኒዝም ኢየሱስ፣ ካልቪኒስቶች ኢየሱስ የተለያየ መሆኑን ላብስራችሁ ይላል። የአርሜናውያን ኢየሱስ ለዓለም የሞተው ነው። የካልቪኒስቶች ኢየሱስ ለዓለም ያልሞተው ነው። አስቀድሞ የወሰነ፣ አስቀድሞ ያልወሰነ። ስለዚህ የሁለቱ ምን የሆነ ነው አለ? የተለያየ ኢየሱስ ነው አለ። ካስፈለገ ሌሎቹንም እናሳይሃለን። ምን ትላለህ?
እሺ፣ ማን ነበር ስምህን ያልከኝ?
የኔን ነው። የመጽሐፉ ነው የኔ ነው?
አሁን እሺ፣ አሁን ለምሳሌ አሁን አንተ የጠቀስክ ያንተን ነው። አይ ለማውራት እንዲመቸኝ ነው።
Okay፣ የኔማ ይኸው ኢዮብ ይላል እዚህ ጋር።
ኢዮባ እሺ፣ ለምሳሌ ኢዮባ አሁን ለምሳሌ አንድ ፓስተር የጻፈው መጽሐፍ mention ተደርጎ ወጥቶ ከዛም በኋላ አንተ ይሄ ሰውዬ ስለጠቀሳቸው ሰዎች ምን ትላለህ ብሎ ከኔ ሀሳብ መቀበል ተገቢ ነው?
በጣም ጥሩ ጥያቄ ነው። ወድጄዋለሁ ጥያቄውን።
የት አውቀዋለሁ? ይሄን ፓስተር የት አውቀዋለሁ? እኔን በክርስቶስ አምኜ እንድድን ያደረገኝ መጽሐፍ ቅዱስ ነው እንጂ አንድ ፓስተር መለኪያ አይደለም። ላይገባኝም ይችላል የሰውየው ነገር፣ ልክም ሊሆን ይችላል ላይሆን ይችላል። እኔ ምን አውቃለሁ? ግን አንድ መጽሐፍ ተነስቶ እንዴት እገመገማለሁ ነው።
እሺ ጨረስክ?
አዎ።
ጨርሰሃል? Okay፣ ከጨረስክ የፓስተር ስሜ አስተሳሰብ ፕሮቴስታንት ውስጥ ካሉ ታላላቅ ሀዳሲያን ወይም እናድሳለን ብለው ከተነሱ የመጀመሪያዎቹ መካከል የነበረ የካልቪኒዝም የካልቪን ትምህርት ተብሎ ያው በሱ ስም የተጠቀሰ ነው።
ጨርሻለሁ።
ከዛ በኋላ የተቀናጀ ምናምን ነገር ነው እንደ ታሪኩ። ለማንኛውም ከበፊት ጀምሮ የነበረ በካልቪን ስም የሚጠራ ካልቪን የሚባል ሰው ነበረ። ልክ ሉተር የሚባል ሰው አለ፣ ሉትራን ይባላሉ። አሁን ልክ መካነ ኢየሱስ ሉትራን እንደምትባለው ካልቪን የሚባል ሰው አለ። ካልቪኒዝም እምነት የሚከተሉ ደግሞ አሉ። ስለዚህ ጥንት የነበረ ምናልባት 400 500 ዓመት ያስቆጠረ ሰው ነው። እሺ በሱ የእነሱ ትምህርት ነው ይሄ ትምህርት እንጂ የስሜን የጠቀስኩልህ የመጽሐፉ ጸሐፊ ስለሆነ ነው። ይሄ እምነት ደግሞ መጀመሪያ በነበሩ ሰዎች የፕሮቴስታንት ሀዳሲያን መካከል ያለ ነው። አሁን አንተ ለምሳሌ የፕሮቴስታንት አባት የሚባለው ሉተር ነው። ከሉተር በፊት ፕሮቴስታንቲዝም የለም። እና እኔ ምን አውቃለሁ ብለህ ስትል ይህን ሰውዬ ከሆነ ምን እኔ ምንም አትወቀውም እወቀውም አይመለከተኝም። እኔ አይ ነው የፕሮቴስታንት አባቶች ሀዳሲያኑንም አላውቅም የምትል ከሆነ ግን ፕሮቴስታንቲዝምን ከነሱ ውጭ ታሳየኝና ያኔ እንግባባለን። በአጭሩ ግን ያሳየው ፕሮቴስታንት ውስጥ ካሉ ትምህርቶች መካከል ነው።
እኔ እኮ እኔ እኮ ህብረት ማረገው ሉተር ላመጣው ወይም አሁን ያልከው ሰውዬ ፓስተርም ይሁን ምን እኔ አላውቀውም፣ እሱ ላመጣው ሰውዬ አይደለም።
እኔ እኮ ህብረት የማደርገው እግዚአብሔር አንድያ ልጁን ልኮ በእርሱ አምነው የእግዚአብሔር ልጅ ከሆኑ ሰዎች ጋር ነው ህብረት አደርጋለሁ ያልኩት እንጂ እኔ ከሌላ ሰው ጋር አይደለም። በመጀመሪያ ደረጃ ሃይማኖትን አንስተን mention አድርገን እናውራ ካልን ኦርቶዶክስን ቢሆን ጴንጤ መጽሐፍ ቅዱስ ላይ የሌለ ሃይማኖት ነው። ሃይማኖተኛ አይደለም። የክርስቶስ ነገር የክርስቶስ ነገር ለዓለም መጥቷል።
ጴንጤ እውነት ነው። ቆይ ጴንጤ ልመልስልህ፣ አንዴ አንዴ ልመልስልህ።
ኢየሱስን ማመን ያድናል ነው ነገሩ።
እንደ ስሜታዊ የሆነ ጴንጤን ከመጽሐፍ ቅዱስ አውጥተኸዋል። ጥሩ ነው። በአንድ አፍ ብያለሁ። እኔ ራሱ ጴንጤ መጽሐፍ ቅዱስ ላይ የለም፣ አይታወቅም።
ኦርቶዶክስም የለም። ኦርቶዶክስም
ኦርቶዶክስ ግን ቆይ እንዴ አዳምጥ እንጂ። ኦርቶዶክስ ግን መጽሐፍ ቅዱሳዊን ትምህርት የምታምን በመጽሐፍ ቅዱስ የተነገረላት ያዕቆብ ማነው ይሁዳ ይቅርታ፣ ቁጥር 3 ላይ አንድ ጊዜ ፈጽሞ የተሰጠ ሃይማኖት ብሎ የገለጻት ያቺ እምነት ነች ብዬ አምናለሁ። እኔ ማስረጃ ከጠየከኝ አሳይሃለሁ።
እስቲ አውጣው።
አንተ ግን ቆይ ተረጋጋ። አንተ ግን እንዳልከው ፕሮቴስታንቲዝም መጽሐፍ ቅዱስ የማያውቀው አባቶች የማያውቁት ከሉተር መነሳት በኋላ
ተው ስለ ፕሮቴስታንቱ ተውና ኦርቶዶክስ ብለሃል። ኦርቶዶክስን አውጣው።
አይ አሁን አላወጣውም፣ እንዳጋጣሚ ሆኖ አሁን ርዕሱ ስላልሆነ አላወጣውም። ፕሮቴስታንቲዝም እንደሌለ ካየን በቂ ነው ለዛሬ።
የለም አይደለም፣ የለም ኦርቶዶክስም የለም።
አይ ሄደህ መለጠፍ የፈለክበትን ስለገባኝ አይ አይደለም፣ እንደዛ ሳይሆን ሄደህ እንድትለጠፍ እድል አለመስጠት።
ሃይማኖት ስለሌለ ነው። አይደለም፣ በፍጹም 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 ጌታ ምስክሬ ነው።
ምክንያቱም ጠያቂ የሆነ የነበረው ልጠይቅ የነበረው አንዴ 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 ቆይ፣ ልጠይቅ የነበረው ሌላ ነበር።
ለመለጠፍ ወይ ላለመለጠፍ አይደለም።
ይሄን ማብራሪያን የሰጠው በየማብራሪያዎቹ እየሄድክ እየሄድክ ከሆነ ብዙ ወሬ ሊወራ ነው። ስለዚህ ይሄ አይመለከትም ርዕሱም ስላልሆነ እና ላነሳኸው ግን ምላሽ ሰጠው። ለማንኛውም ጥያቄህን ጠይቀው።
እሺ አመሰግናለሁ። አሁንም ጥያቄን ቅድም እንዳነሳው በጣም አጭር ነው፣ brief ነው፣ በጣም በጣም short ነው። ሰው እናንተ በኢየሱስ ክርስቶስ አምነናል፣ በአብ በወልድ በመንፈስ ቅዱስ ተጠምቀናል ካላችሁ ድናችኋል ወይ? አንድ ሁለተኛ፣ መጽሐፍ ቅዱስ ሲናገር በኢየሱስ የሚያምን ሰው ከሞት ወደ ሕይወት ተሻገረ ይላል።
ድነናል፣ ድነናል፣ ድነናል። ይኸው የመጀመሪያው መልስ አንዴ ስማ፣ ቆይ አንዴ ስማ።
ከሞት ወደ ሕይወት አስጨርሰኝ፣ ጥያቄ አስጨርሰኝ። ከሞት ወደ ሕይወት ተሻገረ ይላል እንጂ
አይ የመጀመሪያውን ልመልስልህ፣ ስማኝ አንዴ።
አጭር አንድ ነው እኮ ይኸውልህ፣ ጥያቄ አንድ ነው እኮ ሁለት አይደለም።
አይ አይደለም፣ አይደለም፣ አይደለም።
አንድ ላይ አንድ ላይ አትመልሰው።
የመጀመሪያ ጥያቄ ብለህ ካልክ በኋላ ሁለተኛው አይ፣ እኔ ደግሞ በጣም ተደርቦ የሚያወራ ሰው እና የሰውን ሳይሰማ የራሱን ዝም ብሎ በመጮህ የሰው ድምፅ ለመዋጥ የሚሞክር ሰው አይመቸኝም። ዝም ብለህ ድምፅ ለመዋጥ አትጩህ። የመጀመሪያ ጥያቄ ያልክና ድናችኋል ወይ? አንድ ከዛን ሁለተኛ ብለን የቀጠልከው ይኸው ድነናል አልኩ። የመጀመሪያውን ጥያቄ መለስኩ። ቀጥለው።
እሺ ኢዮባ ጥያቄ ጠይቅ ብለኝ ስጠይቅ መሀል ላይ አታቋርጠኝ። ደግሞ አንተ ነህ እንጂ የገባው እኔ አይደለም። To be honest። እሺ ዋናው ጥያቄው አንዱ ከአንዱ
የመጀመሪያውን ጥያቄ ልመልስ ወዳጄ።
እሺ ልጨርስ፣ አስጨርሰኝ እባክህ። እና አንደኛው ጥያቄ ከአንዱ ጋር የተለያየ ስላልሆነ ነው እኔ እንድትመልስ የፈለግኩ፣ በክፋት አይደለም። ድነናል ብላችሁ የምታምኑ ከሆነ መጽሐፍ ቅዱስ ከሞት ወደ ሕይወት ተሻግራችኋል ይላል እንጂ ከሞት ወደ ሕይወት ትሻገራላችሁ ገና አይልም። ስለዚህ አንድ የዳነ ሰው ከሞት ወደ ሕይወት ተሻግሯል እንጂ ገና ከሞት ወደ ሕይወት ይሻገራል የሚል ነገር አይደለም መጽሐፍ ቅዱስ የሚናገረው። ይህን ነገር እንዴት ታስታርቅልኛለህ? ጥያቄው ይሄ ነው።
እሺ የእኛ ትምህርት የትኛው ነው ከሁለቱ?
I don't know እናንተ እንዴት ታምናላችሁ ነው ጥያቄው እኮ። ይህ እንዴት ታስታርቃለህ? ድነናል ከሆነ ተሻግራችኋል ወይ ነው።
የእኛን እምነት አስታርቅ ካልከኝ ቆይ፣ አስታርቅ ካልከኝ ውስጥ የትኛውን የእኛ ትምህርት እሱን አንዴ ግለጽልኝና ከዛ እንቀጥላለን።
No፣ እኔ እናንተን ትምህርት አይደለም እኮ አሁን እኔ የምልህ ጥያቄ እኮ የጠየቅኩ እንዲህ ታምናላችሁ ሳይሆን እናንተ እንዴት ትቀበሉታላችሁ ይህን ነገር ነው።
እኮ የትኛውን ነገር? የትኛውን ነገር?
ድናችኋል፣ ከሞት ወደ ህይወት ተሻግረናል ብላችሁ የእግዚአብሔር መንግስት ወራሽ ሆነናል ብላችሁ ታምናላችሁ። አንተም ሁሉም እዚህ ውስጥ ያለ ሰው የተለየ ሀሳብ ያለው ሰው ካለ እንዲያወራም ጭምር።
እኮ አሁን ይኸውልህ ድናችኋል ወይ ብለህ ስትለኝ አዎ ድነናል አልኩ። ቀጥሎ ምን አልክ? ከሞት ተሻግራችኋል ወይስ እንሻገራለን ነው። ሁለቱን አስማማልኝ አልክ። የትኛው ነው ከሁለቱ ስታነጻጽር የትኛው የእኛ ትምህርት ሆኖ ነው አልኩ።
አዎ እሺ፣ ለምሳሌ አሁን አንተ ባለህበት ኢዮባ፣ ለምሳሌ በምሳሌ ላስረዳ more brief እንዲሆን አንተ ብትሞት
እኔ በግል አትጠይቀኝ፣ ስለ ትምህርት አውራ። ተው ተው ተው። በግል አይ እኔ የምጠላው ነገር መጣ።
እኮ ስለ ትምህርት ምሳሌ
ቆይ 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 እባክህ ቆይ። እኔ ፕሮቴስታንት ብትሞት ብላችሁ አትጠይቁ። እንዲህ አይ ደህና ጥያቄ እንደሚጠይቅ ሰው።
ስለ አሟሟቱ እንዲያስብ
ለማንኛውም ድናችኋል? አዎ ድነናል። ከሞት አምልጣችኋል ወይ? አዎ አምልጠናል። ጨረስን። ብትሞት ብለህ ግን እንዳትጠይቀኝ። የምን ብትሞት ነው? ሟርተኝነት ነው።
አንተ ጋር ከሚያሟርት ብሞት አሁን ምንድን ነው? አሁን ስለ ራሱ እንዲያስብ ነው የምናደርገው። ገባችኋ? ብሞት አሁን የት ነው የምገባው ብለህ እንድታስብ በዚህ ትምህርት እኔ አሁን የት ነው የምገባው? ገነት ራሱ መቼ እንደተከፈተ ሳላቅ እስካሁን ከርሜ ብሞት የት ነበር የምገባው እያልክ ስለ ራስ ታሪክ አሟሟት ማሰብ ትችላለህ። መጽሐፍ ቅዱስ ግን ስለ መዳን ሲናገር okay በቃ ድናችኋል ብቻ የሚል የለም። ድናችኋል of course የሚል አለ። ድነናል የሚል of course አለ። እየዳንን ነው የሚልም of course አለ። እንድናለን የሚልም አለ። እኛ መናፍቅ አይደለንም፣ ኦርቶዶክስ ነን። መናፍቅ ማለት አንድ ጥቅስ ይዞ ሌላውን የሚከፍል ከፍሎ አማኝ ማለት ነው። እኛ ከፍለን አናምንም። ድነናል፣ እየዳንን ነው እና እንድናለን። ሁላችሁም ደግሞ ዕብራውያን ምዕራፍ 10 ከቁጥር 26 እስከ መጨረሻ ድረስ ያለውን በደንብ ብታነቡት ደስ ይለኛል። ፕሮቴስታንቶች በተለይ የቤት ስራ ከቁጥር 26 ጀምሮ እስቲ አንብቡት ዕብራውያን 10። ከዛ በኋላ ምን እንደሚል ተረድታችሁ ትነግሩናላችሁ። እግዚአብሔር ይስጥልኝ።
ሲመስለኝ ምናልባት ከዚህ ይሄ አንዴ ከዳንን መልሰን መዳናችን አይወሰድም፣ ወር ደግሞ በቃ አንድ ጊዜ ድኛለሁ I'm quite sure ይሄ የእግዚአብሔር መንግስት ነው ወርሶ እርግጠኛ ነው የሚል ሀሳቦችን ለማንሳት ይመስለኛል ወደኋላ ያው የ personal ጥያቄ ለማንሳት የፈለገው።
አሜን አሜን።
እና ምናልባት እኔ የዕብራውያን 6 ላይ ያለውን ሀሳብም ለእነዚህ ሰዎች የሚያስፈልግ ይመስለኛል። ድነናል ብለን ካልን በኋላ ቀጥሎ የት ነው የምትገባው? አንደኛ የእኛ አይደለም፣ እግዚአብሔር ነው አገባቡን የሚያውቀው፣ የሚያስገባውን የሚያውቀው እግዚአብሔር ነው። መስቀል ላይ የነበረውን ሰው ያስገብቶታል። ደግሞም ዘመናቸውን ሙሉ ደግሞ በሐዋርያነት ያገለገሉትንም አስገብቷል። እሱ የእኛ አይደለም፣ እግዚአብሔር አሰራር ነው። ነገር ግን ዕብራውያን 6:4 ላይ እንደዚህ ይላል። አንድ ጊዜ ብርሃን የበራላቸውን፣ ዕብራውያን ምዕራፍ 6 ቁጥር 4፣ አንድ ጊዜ ብርሃን የበራላቸውን፣ ብርሃን የበራላቸውን ብሎ ነው የሚለው፣ ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይልን የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዳቱል ይልና look ከመጀመሪያ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ብሎ ይላል። So አንድ ጊዜ ድነው የነበሩ ከመንፈስ ቅዱስም የሚሆነው ስጦታ ተቀብለው የነበሩ ብርሃን የበራላቸው በእምነት ውስጥ የነበሩ ነገር ግን መልካሙንም የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ኋላም ላይ የካዱትን እነሱን መልሰው ለንስሐ ማደስ የማይቻል ነው። ራሳቸው የእግዚአብሔር ልጅ ይሰቅሉታል ያዋርዱትም አለ። እንግዲህ ማለት እኛ ከምንረዳው ይሄ ድነናል ከሚለው አንጻር ብቻ ሳይሆን በጣም ከፍ አድርጎ ሰማያዊ ስጦታ ከመንፈስ ቅዱስ ተካፋይ ሆነው የነበሩትን ሰማያዊ ስጦታ የቀመሱትን እግዚአብሔር ሊመጣ ያለውን እግዚአብሔር ኃይል የቀመሱትን እያለ ያብራራል። እነዚህ ሰዎች እንኳን ክደው የሆነ ጊዜ ላይ የወጡትን እነሱን መልሶ እንዲያው ለንስሐ ማደስ የማይቻል ነው ይላል። ለምን? ራሳቸው እግዚአብሔር ልጅ ይሰቅሉታል። መስቀሉ ላለ ማለት ነው። እግዚአብሔር ልጅ መስቀሉ ላለ እንደገና ራሳቸው የእግዚአብሔር ልጅ ይሰቅሉታልና ብሎ ይላል። ስለዚህ ዛሬ ላይ መዳናችን እናምናለን። አዎ፣ በልጁ ያመነ አሁን ድኗል ይላል። አምነናል፣ ድነናል። ነገር ግን ነገ አናውቅ። ይሁዳ ደቀ መዝሙር ነበረ፣ ነገው ግን የተበላሸ ነበር። ከቅዱስ ጴጥሮስ ጋር የተቆጠረ ሳይሆን ኋላ ላይ ለክደት መጀመሪያ የሆነ ሰው ነው። ስለዚህ ይሄ የሰውን የማወዛገቢያና ልክ እኛ መዳናችንን ተጠራጥረን አይ እኔ እንጃ ሚል አይነት ነገር እኛን ግራ በማጋባት ውስጥ አልዳኑም ኦርቶዶክሳውያን የመዳንን ትምህርት አይቀበሉም ሚል አይነት ሀሳብ ለማንሳት የሚሄዱት ነገር ነውና ለዚያ ይመስለኛል ያንተንም ብትሞት ወደሚለው ነገር የመጣው። ቅዱስ ዳዊት አልሞትም በሕይወት እኖራለሁ እንጂ ይላል። እኛ አንሞትም፣ ስለ ሞትም አንፈራም። ምክንያቱም ሞትን ድል ያደረገ ጌታ ነው ያለን። ሞትን ያሸነፈ ጌታ አምላክ ነው ያለን።